ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል? የተከበራችሁ ተመልካቾቻችን፣ ሳምንታዊውን የአርሂቡ ዝግጅታችንን ይዘንላችሁ ቀርበናል። ዛሬም እንደተለመደው እዚህ ስቱዲዮአችን እንግዳ ጋብዘን እየተጨዋወትን ቆይታ እናደርጋለን። እናንተም እየደወላችሁ አስተያየት እየሰጣችሁ እየተሳተፋችሁ አብራችሁን በቀጥታ ስርጭት እንድትቆዩ እንጋብዛችኋለን። ዛሬ እንግዳችን እንግዲህ ብዙዎች የምንወደው፣ በተለይ በትወናው፣ እኔ በበኩሌ በጣም በትወናው የምወደው ደራሲ፣ ዳይሬክተር፣ ተዋናይ፣ የሙዚቃ፣ I mean የማስታወቂያ ባለሙያ ታምሩ ብርሃኑ እዚህ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆየሽ።
ቀደም ሲል ስለ ሙዚቃ እያወራኸኝ ነበርና አንተን ያሳሳትከኝ።
አይ በዛው ዝፈን እንዳትይኝ ፈርቼ ነበር።
አዎ፣ የሙዚቃ ክሊፖቻችን ስለመሻሻላቸው እያነሳን ነበርና እውነት ነው፣ በጣም መሻሻል አሳይተዋል። በጣም ታምሩ፣ እንግዲህ እንኳን ደህና መጣህ። ጥሪያችንን አክብረህ ስለተገኘህ በጣም ደስ ብሎኛል።
እንኳን ደህና ቆያችሁኝ።
ከባህር ዳር ነው የመጣኸው። በጣም በተጣበበ ሰዓት ውስጥ ሆነ ነው እዚህ የተገኘኸውና በተመልካቾቻችን ስም ከልብ አመሰግናለሁኝ።
እኔም።
ባህር ዳር ምን ነበር?
ባህር ዳር የበዓል ዝግጅት ነበር። እሱን በተመለከተና ሌላ ዝግጅት ላይ ደግሞ እንግዳ ነበርኩኝ፣ የክብር እንግዳ ነበርኩና ለሁለቱ ጉዳይ ነው አብሬ የነበርኩት። እንግዲህ ትላንት እስከ ማታ ድረስ ሰርተን አጠናቀን ዛሬ በጠዋት ደግሞ ወደዚህ።
አዎ፣ በጣም እናመሰግናለን። እንግዲህ ታምሩ፣ ሰሞኑን በጣም በብዙ ነገር እያየንህ ነበረ። የማዕድ ማጋራት አምባሳደር ሆነሃል። እስኪ ስለሱ እናንሳና ከዛ በኋላ ደግሞ ጨዋታችንን እንቀጥላለን።
አዎ፣ እንግዲህ የቦሌ ክፍለ ከተማ የማዕድ ማጋራት አሁን ያለውን የታላቁን ረመዳን ጾም ምክንያት በማድረግ የማዕድ ማጋራት ዝግጅት ነበር። እዚያ ዝግጅት ላይ ተጠራሁና ለእኔም እንግዲህ እንግዳ ነው የሆነው። እንግዲህ ከሰራቸው ስራዎች ጋር በተያያዘ እስካሁን እያገለገልክ ያለው ነገር ለሀገር ጥሩ ነውና በዚህ መልኩ ደግሞ ብታግዘን የሚል ሀሳብ መጣ። እኔም ደስ እያለኝ ነው። ምክንያቱም የሰብአዊነት ጉዳይ ስለሆነ ዞሮ ዞሮ አገለግላለሁ የሚል ፈቃደኝነቴን ሰጠሁ።
አዎ፣ በተለይ ደግሞ አሁን አሁን በዚህ በእርዳታ ራስህ ተነሳሽነቱን ወስደህ አሰባስበህ አርቲስቶችንም ሌሎችንም ግለሰቦች እያሰባሰብክ በብዙ ነገር ላይ ትሳተፋለህ። ቀደም ሲል እኔ አንተን ሳስተዋውቅ ደራሲ፣ ዳይሬክተር፣ ተዋናይ፣ የሙዚቃ ባለሙያ ያልኩት የማስታወቂያ ባለሙያ አልኩ እንጂ ታምሩ አሁን አሁን ላይ በተለይ ይሄ ሰብአዊነትን በሚፈልጉ እርዳታን በሚፈልጉ ስራዎች ላይ በብዛት እንመለከታለን። ከዚህም ጋር ተያይዞ በአድዋ የሽልማት ስነ ስርዓት ላይ አሁንም ተሸልመህ ነበርና ስለሱም እስኪ ያጫውተን።
እንግዲህ ሰብአዊነት ከምከተለው አመለካከቴ ጋር ነው። ለእኔ እንግዲህ ብየው ይሆናል ብዙ ጊዜ አላቅም። ሰው ማለት ለሰው መኖር ሲችል ነው። ለራሳችን የትም ሆነን እንኖራለን። ግን ለሰው መኖር አንደኛ እርካታ አለው፣ በጣም እርካታ አለው። ከምንም በላይ እርካታ አለው።
በጣም።
ሌላው ደግሞ ኢትዮጵያ ውስጥ ነው ያለነው። ኢትዮጵያ ውስጥ ከሆንን ኑሯችን ደከም ያለ ነውና መተጋገዝ አለብን። ዝም ብለን የሆነ ቦታ ላይ ተንሳፈን ብንቀመጥ ህይወትም ራሱ አጣፍጥም እኮ። ስለዚህ እንደዚህ አብረን ስንኖር ደስ ይላል። እየተጋገዝን ስንኖር ደስ ይላል። ሌላው ደግሞ ምናልባት መነሻውን ማወቅ ጥሩ ይመስለኛል።
አዎ፣ ትክክል።
እኔ ያደግኩት ካቶሊክ ቤተክርስቲያን ውስጥ ነው። እዚያ ስናድግ ብዙ የመተጋገዝ ነገሩ ካህናቱ የሚያስተምሩን በተለይ ሰውን ማገዝ፣ ሰውን መርዳት፣ አብሮ መኖር፣ በተለይ ደግሞ የሃይማኖት ጉዳይ ላይ ምንም ልዩነት ተፈጥሮ መራራቅ እንደሌለብን፣ እንደውም ስንማር ራሱ የነገ ወይም ከነገ ወዲያ የሙስሊም ወንድሞቻችን እና እህቶቻችን በዓል ነውና እንዳትቀሩ ይባላል። ወንድሞቻችን እህቶቻችን እየተባልን ነው የተማርነው። ምናልባትም ከዛ ጋር በተያያዘ አይተሽኝ ከሆነ ብዙ የሙስሊም በዓል ዝግጅት አዘጋጃለሁና ቅርብ እንድንሆን ያደረጉን። እኔ አሁን ኦርቶዶክስ ቤተክርስቲያን ማአት ጊዜ እሄዳለሁ። የራሴ ቤተክርስቲያን ነው።
ገብቶሻል? ምንም የሚገርመኝ ነገር የለም። ስለዚህ አብሮ መኖርን ከልጅነት ነገር ነው የተሰራውና እዛ ጋር ይመስለኛል የቤት ስራው የተጀመረው።
በጣም ደስ ይላል። ያው እኛ ኢትዮጵያውያን አንዱ የምንታወቅበትም እኮ ይሄ ነው አይደለ? አብሮ መኖር፣ የተለያየ ሃይማኖት እምነት ተከታይ ብንሆንም አብሮ መብላት፣ አብሮ መጠጣት ይሄ የተለመደ ባህላችን ነው። የባህላት ስራ ላይም ንቁ ተሳትፎ እያደረግክ ትገኛለህ።
አዎ፣ በተለይ ያለፈው የገና በዓል፣ አሁን ከሁሉ በዓል የገና በዓል ዝግጅት ለእኔ በፋና የቀረበው ትልቅ ትርጉም ይሰጠኛልና የዘማች ቤተሰቦችን እየዞርን እንጎበኝ ነበርና በገና በዓል ላይ አምስት ሙስሊሞች አምስት ክርስቲያኖች ነው የሰጠነውና ለተምሳሌትነት ነው። በየቤታቸው እየዞርን ድንገት ነው እሱን እያደረግን የነበረውና እሱኛው ትልቅ ትርጉም ሰጥቶኛል። ምክንያቱም ገና ላይ ሆኖ ሙስሊሞችን ማሰብ፣ ገና ላይ ሆኖ አብሮ መሆን፣ ገና ላይ ሆኖ ለሀገር ዋጋ የከፈሉትን ሰዎች ማሰብ ጥሩ ዝግጅት ነው። ምናልባት ይህን ዝግጅት ላላዩት አጋጣሚ ታምፕሮ ቲዩብ በሚል ዩቲዩብ ላይ ገብተው ማየት ይችላሉ።
የሀገርን የማዳን የህልውና ዘመቻው ላይም እንዲሁ አንተ ተሳትፎ አድርገህ ነበርና ስለሱም እስኪ ያጫውተን።
እንግዲህ ይሄን እዚህ ባለፈውም ብየዋለሁ። የህልውና ዘመቻው የመጀመሪያው የሄድኩት ደሴ ሆስፒታል ሄጄ የመጀመሪያውን ጉብኝት አደረግኩ። አልጠበቅኩም። ብዙ የመከላከያ ሰራዊት አባላት ቆስለው ደሴ ላይ ተመለከትኩኝና እንደውም ከዋናው ከሆስፒታሉ ውጪ ድንኳን ውስጥም ብዙ ነበሩ። ወዲያውኑ ምን ማድረግ አለብኝ የሚለውንና ሌላውን ህብረተሰብ ለመቀስቀስ ነው። እኔ ብቻ ወጣዋለሁ የሚል አይደለም እና ከእኔ የሚጠበቅብኝን ነገር ማንም ሳያዘኝ ማድረግ አለብኝ በሚል የመጀመሪያውን ዙር ከራሴም ከጓደኞቼም አሰባስቤ ሄድኩ። ይሄ ስፖንሰር አድርጉን ምናምን የሚል ጥያቄ የለም፣ ከጓደኞች ነው ይበቃል የሚል ሀሳብ አለኝ። ዋናው የመቀስቀሱ ስራ ነው። ሌላው ከዛ በኋላ እነ አበበ ቶላ ሳይቀሩ ከውጪ ደሬ ቲዩብ ብድግ ብለው ነው የመጡት። ይሄ ደስ የሚል ነው። በቃ መልእክቱ ደርሷቸዋል ማለት ነው። ሌላውም ሙያተኛ ሁሉ ብድግ ብሎ ሄደ። እንግዲህ መቀስቀስ ነው የሚያስፈልገው ነው ዋናው። ከዛ በኋላ ደግሞ ወደ ሀይቅ ሆስፒታል እንዲሁ አደረግን። በኋላ ደግሞ ቅድሚያ ለእናት ሀገር ኢትዮጵያ በሚል ከጓደኞቻችን ጋር፣ ከአርቲስቶች ጋር፣ ከድምፃውያን ጋር አብረን በመሰባሰብ ተነሳን። ከዛ በየማሰልጠኛው ተቋማት ውስጥ እሱን ሰራን። ከዚያ በኋላ ደግሞ እንደገና አሁንም ዝርፊያው ከባድ ነበርና መታገዝ ነበረበትና ከደብረ ብርሃን በየከተማው የተዘረፈ ሆስፒታሎች ባዶ ናቸው።
ዝርፊያው ማለት
ዝርፊያ ነው፣ ለኔ ዝርፊያ ነው።
ትክክል።
ምክንያቱም ህዝብ በምን ይታከማል? ህዝብ በምን እንደገና ወደኋላ ይሄዳል። ሰው ይሞታል። እንደገና እናት በወሊድ ትሞታለች። ወደኋላ ነው ሄደው እና ከአንድ ድርጅት ጋር በማስተባበር ማለዳ ፎም በጣም ቀና የሆነ management ነው ያለው ከባለቤቱ ጀምሮ ከደብረ ብርሃን ጀምረን ደብረ ብርሃን ለስደተኞች፣ ከዚያ በኋላ ደግሞ ደሴ ሆስፒታል፣ ሀይቅ ሆስፒታል፣ አጣዬ ሆስፒታል፣ ወልዲያ ሆስፒታልን ሙሉ የፍራሽ አገልግሎቱን ሙሉ ተሟላ። እንደውም አብረው ዱቄት ሁሉ ይዘው ለሰራተኞችም ለአካባቢው ችግረኞችም እንዲሰጥ ተደርጓልና አሁን የሚያስፈልገን እኛ የማስተባበር ስራ ነው። ገብቶሻል? ታምሩ የሚፈለገውን ነገር ላይኖረኝ ይችላል፣ ግን ሄጄ ባለሀብቱን ወይም ያለውን ወይም ሊያደርግ ያሰበና መንገዱ የጠፋውን ሰው የማስተባበርና ራሱ የመጀመሪያው አንድ ቦታ ወሰድኳቸው ማለዳ ፎሞችን ደሴ ላይ ስወስዳቸው በጣም ተሰማቸው management ኡ። ለካ እንዲህ አይነት ችግር አለ። ቀጣዩን ቅድም የዘረዘርኩልሽን በሙሉ እያንዳንዱ ነገር ማድረግ ጀመሩ። ለምን? በአይናቸው ስላዩት management ኡ። በዛ ላይ ደግሞ በጣም positive energy ነው ያላቸው፣ ቅን ናቸው። እንዲህ አይነቱን ነገር እኛ ተነሳሽነቱን ብንፈጥር የችግራችንን ራሳችንን እንፈታዋለን። አሁን ለምሳሌ በዚህ አጋጣሚ እንደው ለተመልካቾች ልል የምፈልገው ደሴ ሆስፒታል የደሴን ከተማ ነዋሪ ብቻ አይደለም፣ ከደሴ ዙሪያ ሁሉ እየመጡ የሚታከሙበት ነው። ሪፈራል ነው እና 2.2 ቢሊየን ነው የተዘረፈው ንብረት። ይሄን ደሴ ሆስፒታል ብቻውን ከየት ያመጣዋል? እዛም ያለው አካባቢው ህዝብ ከየት ያመጣዋል? እንዴ እኔ በሄድኩ ጊዜ አሁን ሁለተኛውን ጊዜ ፍራሽ ይዘን ስንሄድ ትንሽዬ ፍሪጅ ነው የነበረችው። ለላብራቶሪው ትንሽ ፍሪጅ፣ ሆቴል ውስጥ የምናያት ፍሪጅ የለችም። እንደሱ አይነት ፍሪጅ ነው የነበረው። በቃ የመጨረሻው ተዘርፎ እና ይሄንን ተጋግዘን አንዴ ሆኗል መቼም እንግዲህ ይሄን ተጋግዘን እንደገና ወደ ነበረበት መመለስ አለብን የሚል እምነት ኖሮኝ ነው። ስትገቢበት አንዳንድ ጊዜ የሰብአዊነት ነገር ስትገቢበት ከባድ ነው፣ መውጣት ይከብዳል። በሰራሽ ቁጥር ወይም ሌላ ነገር ውስጥ በገባሽ ቁጥር ያ ያየሽው ነገር እንቅልፍ ይነሳሻልና ይሄን ሳልሰራ ቆይችን ደግሞ አድርጌ ቆይ ይሄኛውን አድርጌ አሁን አንዱም የትንሳኤ በዓል ላይ በጣም የሚገርም ዝግጅት ፋና ላይ እናቀርባለን እና ከዛ በኋላ ሰው ተነሳሽነት እንዲፈጥር እሱንም ያዘጋጀን ያለውና ግዴለም ከመቅረቡ በፊት እንዳልናገር በጣም ደስ የሚል ፕሮግራም ሰርተን መተናል።
ትልቅ ስራ ነው።
አዎ በቃ ከወቅቱ ጋር ነው፣ እንደ ሁኔታው ነው እንጂ እኔ አሁን
በጣም ትልቅ ስራ ነው። ለሌሎችም የኪነ ጥበብ ባለሙያዎች ሚዲያ ላይ ላለን ሰዎች አርአያ የሚሆን ስራ ነው እየሰራህ የምትገኘው። በጣም ደስ ይላል። አሁን ስልክ ስላለን ስልክ እንቀበል።
እሺ።
ጤና ይስጥልኝ።
ጤና ይስጥልኝ ቲጂ።
ማን እንበል?
አቤ ከቤ ካሰላ።
አቤ እንዴት ነህ?
እንደምን አለሽ ቲጂ?
እንደምን አለ?
ደህና ነኝ እግዚአብሔር ይመስገን። ዛሬ ታሜ ስላቀረብሽው ደስ ብሎኝ ነው የደወልኩት።
ጠፍተሃል ልበል?
አይ አልጠፋሁም። ኧረ
ጥሩ እሺ፣ ታሜን አገኘው።
ታምዬ።
አቤ እንዴት ነህ? እባክህ እግዚአብሔር ይመስገን ደህና ነህ ወይ?
እንደምን አለ የኔ ጌታ? ደህና ነህ ወይ?
አለሁ። ከመሸ ነው ስልክህን በቀደም ያየሁትና
ችግር የለም።
ስራ ላይ ነበርኩኝ ባህር ዳር።
በጣም ትግባባላችሁ ማለት ነው፣ ትደዋወላላችሁ።
አቤ
ኧረ ወዳጄ ነው፣ በጣም ወዳጄ ነው፣
የረዥም ዘመን ወዳጄ ነው።
ስለዚህ ጥሩ ብዙ ጥያቄ ይኖርሃል ማለት ነው አቤ።
አይ እኔ ዛሬ ታሜን ምንም የምጠይቀው ነገር የለኝም። እንደው ገብስ ገብሷን ብቻ ነው መናገር የምፈልገው።
እሺ እንስማ።
ታሜ እንግዲህ ብዙ ነገሮችን መናገር ይቻላል ስለ ታሜ። ግን በአሁን ጊዜ በወቅታዊ ሀገራዊ ጉዳዮች ላይ የሚያደርገውን ነገር ሳይ በእውነት ነው የምለው ለብዙዎች እንደው ይሄ አድርባይ ለሚባሉ የኪነ ጥበብ ሰዎች ሁሉ በቃ አርአያ የሚሆን አስተማሪ የሚሆን በጣም ሰው ነው። እውነቴን ነው የምለው። ቅድም እንደተናገረው ነው። እዛ በደሴም ሆነ ሌላ ቦታ በሄደበት ሁሉ እውነቴን ነው ከእርዳታ ከሚያቀርበው ሌላ በቃ ውስጡ የችግረኞቹ እንትን ውስጡ በመግባቱ የለበሰውን ሁሉ ጃኬት ሁሉ አንስቶ ያለበሰበት ሁኔታ ነው ያለው በተለያየ መልኩ። ምክንያቱም ለምሳሌ አሁን በአሁን ወቅት ደሴ ላይ ያው እንደ ከጓደኞቹ ጋራ ብዙ ነገር እንዳደረገው ለምሳሌ ጣናን እንታደግ በሚል ብዙ ነገሮችን አድርጓል ከጓደኞቹ ጋራ። እንደገና ደግሞ በችግኝ ተከላም በብዙ ቦታዎች ጅማ፣ እንደገና ደግሞ አዳማ፣ እንደገና ደግሞ ወደ ምንድነው ወራቤ፣ በጣም ብዙ ቦታዎች ሁሉ ተጉዟል እና ታሜ በጣም በአሁኑ ጊዜ ስር ነቀል የሆነ የጥበብ ባለሙያዎች እንዲማሩና ማስተማርም ያለበትን ነገር እያደረገ ስለሆነ እኔ ትልቅ ደስታዬን ነው የምገልጸው። ታምዬ።
ወይ አቤ።
እድሜ ስንት ነው? 67 ነው። አሁን 68 ገባ መሰለኝ።
አቤ አሁን እድሜ ካንተ የሚያመልጥ ሰው አለ ብለህ ነው?
አይ አታመልጠኝም።
የእያንዳንዱ
እንግዲህ የልደት በዓልን ስታከብር እንግዲህ እንኳን አደረሰ እላለሁኝ። ዛሬ ላይ ስላገኘው ግን በጣም ደስ ብሎኛል። ግን እንደው ታሜ በአሁን ሰዓት እንዲህ በጭንቅ ባለችበት ሰዓት ኢትዮጵያ የጥበብ ሰዎች ጥበብን ህዝብ ውስጥ ለማድረስ በምን አይነት መልኩ ነው መጠቀም ያለባቸው፣ በምን አይነት ዘይቤ ነው ማስረጥ ያለባቸው ብለህ ትነግረኛለህ ነው የምለው። እኔ ምስጋናዬና አክብሮቴን ነው የምገልጽልህ። ወዳጄ ስለሆንኩ እኔ በጣም ትልቅ ኩራት ተሰምቶኛል። ታምዬ እድሜና ጤና ይስጥልኝ።
አሜን። አቤ በጣም አመሰግናለሁ።
በጣም እናመሰግናለን አቤ። በጣም እናመሰግናለን። ሰላም ዋን።
ምንም ችግር የለም። ሰላም ሁኚ።
አሜን። ሰላም።
አቤ እኮ አዎ፣ አቤ እኮ
ወዳጅ ናችሁ። ለነገሩ አቤ ከብዙዎች ጋር
archive እኮ አለ። በቃ የእያንዳንዳችን ምንም ነገር ዞር ብለሽ መዋሸት አይቻልም። አቤ እያንዳንዱ መረጃ እጁ ላይ አለ።
አይቻልም።
የተቀዳ ካሴት አለው። Interview በሬዲዮ እንኳ ስናደርግ የእያንዳንዱ ሰው የተቀዳ ካሴት አለው። የሚገርምሽ እንግዲህ አቤ ወዳነሳው ጥያቄ ስንሄድ ምን መስራት አለባቸው የሚለው ነው።
የሚገርም ነው። በዚህ ሰዓት።
አዎ፣ በነገራችን ላይ በዚህ አጋጣሚ ላመሰግን የምፈልገው ድምፃውያን ተንቀሳቅሰዋል። ከዳር እስከ ዳር ድምፃውያን ተንቀሳቅሰዋል። እንግዲህ እኔ ያው በማስተባበሩም ውስጥ ስላለሁ ነው። ቅድሚያ ለእናት ሀገር ኢትዮጵያ በሚለው በማስተባበር ውስጥ ስላለሁ ነው። ተዋንያን ይቀራችኋል ወይ? አዎ። ግን ለብቻ አይደለም ብዙ ጊዜ የሚሰራው፣ የመድረክ ስራዎች ወይም ፊልሞች የሚሰሩት ለብቻ አይደለም እና የጋራና የማስተባበር አዎ፣ የቡድን ስራ ስለሆነ በእኛ በኩል ይቀራል።
ስራ ነው።
እውነትም ለመናገር በተዋንያን በኩል ይቀራል። እንግዲህ አንዳንድ ጊዜ መንገዱ ሲጠፋ አይ በዚህኛውም ቢሆን ላገልግል የሚል ነገር ስላለ ነው። አሁን እኔ ጋር በዚህኛውም ቢሆን ማገልገል አለብኝ፣ ይሄኛውም መጠበቅ የለብኝም እስክንቀናጅ የቡድን ስራ እስኪኖር ድረስ። ግን ምን መሰራት አለበት ላለው አቤ ኢትዮጵያዊነት ላይ መሰራት አለበት። ኢትዮጵያዊነት ላይ ደግመን ደግመን መስራት አለብን። ምክንያቱም አሁን የሚያስፈልገን ኢትዮጵያዊነት ነው። ያኛውን አይተናል እኮ፣ እስኪ በቃን ድረስ መከፋፈልን አየነው እኮ፣ ምንም የጠቀመን ነገር የለም። ስለዚህ አሁን አንድ ብንሆን የተሻለ እንደሚሆን ምንም አጠያያቂ አይደለም። ስለዚህ ወደ ኢትዮጵያዊነት ፊታችንን አዙረን ሁላችንም፣ የኪነ ጥበብ ባለሙያ ብቻ አይደለም፣ አጠቃላይ የኢትዮጵያ ሕዝብ ሀሳቡን ሁሉ አሰባስቦ ኢትዮጵያዊነት ላይ focus ቢያደርግ አሁን የመጡትን ችግሮች በሙሉ እንቀርፋቸዋለን ብዬ አስባለሁ እንጂ ይሄ personal የሆነ ነገር ሁሉም መገንባት ይፈልጋል። እያንዳንዱ የግል ስሙን መገንባት ይፈልጋል። አይ የኢትዮጵያን ከገነባን በኋላ እንደርስበታለን የግል ስም መገንባት ላይ። ስለዚህ እኔ የሚታየኝ በዚህ አቅጣጫ ነው አቤ ላለው ነገር።
የኪነ ጥበብ ሰዎችንስ አንተ ያው አንተም የኪነ ጥበብ ሰው ብትሆንም እነሱ ሌላውንስ እንዴት አገኘው? አንተ ጣናን እንታደግ ዘመቻ ላይ ስትሳተፍ፣ የችግኝ ተከላ ላይ ስትሳተፍ፣ ማዕድ ማጋራቱ ላይ እንዲሁ አምባሳደር ስትሆን፣ ብዙ ቦታ ላይ ሰብአዊነት አነሳስቶ ስትሳተፍ ሌላውንስ እንዴት አገኘኸው?
ይሄን የምለው ብዙ ጊዜ እንዲህ አይነት ቃለ መጠይቅ ላይ የምመልሰው ነገር ስለ ሌላው የሚያውቁት ራሳቸው ናቸው። በእርግጥ ጣና እንታደግ ላይ አብረን ሄደናል። 10 12 ሆነን ሄደናል። በዚህ አጋጣሚ National Oil Company ን ኖክን በጣም ላመሰግን እወዳለሁ። በጣም ቅን ናቸው ለእንደዚህ አይነት ጉዳይ CEO አዎ፣ አቶ ታደሰ በጣም ቅን ናቸው።
አቶ ታደሰ።
ሌላው ግን ይሄዳሉ፣ ካነሳሳሽ ይሄዳሉ። ምንድን ነው የሚያስፈልገው? አነሳስተሽ ነገሮችን በዚህ መልኩ ነው የምንሄደው የሚሉ ሀሳቦችን መስጠት እንጂ በእውነት ተዋንያንም ክፉ ሆነው አይደለም፣ ወይም ደግሞ የሀገራቸው ጉዳይ አይመለከተኝም ብለው አይደለም። ግን የማስተባበር ጉዳይ ይፈልጋል። እንዴ ችግኝም እኮ አሁን ጅማ ስንሄድ ልክ እንደዚሁ ብዙ ሆነን እንሄድ ነው። አዳማም ላይ ስንሄድ ብዙ ሆነን እንሄድ ነው። ምናልባት ወራቤ በራሴ ለሌላ ዝግጅት ሲሄድ የችግኝ መትከሉንም አብሬ ስላከናወንኩት ነው እንጂ ምን እኔ የማስተባበሩ ጉዳይ ያለ ይመስላል። ግን ደግሞ ሌላ መጠየቅ ያለባቸው እነሱ ናቸው።
ብዙ ጊዜ ምን መሰለህ
አሁን የእነሱን መመለስ ይከብደኛል። ትጂ
ምናልባት ብዙ ጊዜ አሁን የምንጠብቀው ነገር አለ ወይ ባህልና ቱሪዝምን እንጠብቃለን ወይም የሆነ የመንግስት አካል ወይም ደግሞ ጥያቄውን ወደ መንግስት አካል እናዞራለን እንጂ ራሳችን ኃላፊነቱን ወስደን ይህንን ነገር የማድረግ ኃላፊነት አለብን ብለን የምንነሳ ምናልባትም አንተን እንደዛ ብለህ ተነስታል፣ ጥቂቶች ነን። ለዛ ነው ይህን ጥያቄ ያነሳውልህ።
አዎ እውነት ነው። አንዱ አስቸጋሪው ነገር ልበለው ከመንግስት መጠበቅ ነው። እኔ ለምሳሌ ደሴ ሲሄድ እጄ ላይ ሳንቲም ስላለኝ አይደለም፣ ግን ካለኝ ላይ ነው፣ ከቤተሰቤም ላይ ቆጥቤ ነው ብድግ ብዬ የሚሄደው። ከዚያ በኋላ ደግሞ ካለኝ ላይ ከዛ ሲጎለኝ ደግሞ ወዳጅ ጓደኞቼን ደግሞ አቅም ያላቸውን እንተባበር። አንዳንድ ፍራሽ እኮ ይዘው ሲመጡ 100 ወዳጆች ቢኖሩኝ 100 ፍራሽ እኮ።
ትክክል።
በዚህ መንገድ ነው የሄድነው ባይዘው። ስለዚህ ከአንዴም ሁለት ሶስቴ እንደዚህ ያን ነገር የሰራ ነው በዚህ መልኩ ነው። በኋላ ግን ዋናውን ኩባንያ ጋር እየተግባባን ስንመጣና ማልዳፎም ቀና ሲሆኑ ነው ወደዛኛው ስራ የገባ ነው እንጂ አንዳንድ ሁለት ሁለት ሶስት ሶስት 10 እንደዚህ እያመጡ ነው ይዘን እንሄድ የነበረው። አሁን እችላለሁ የሚለውን ነገር ማሰብ መቻል አለባቸው ነው። እኔ አሁን እንደ ታምሩ መናገር የምፈልገው በዚህ ሙያ ላይ ያሉ ጓደኞቼ እችላለሁ፣ የመጀመሪያው ፈቃደኝነት ይፈልጋል። ለዚህ ጉዳይ መስራት እፈልጋለሁ የሚለው የመጀመሪያው ራስን መስጠት ይፈልጋል። ሁለተኛው ላይ ደግሞ እችላለሁ፣ ላስተባብር እችላለሁ። እምቢ ሊልሽ ይችላል እኮ። እኔ ለራሴ እስካለመንኩ ድረስ ለሌላ ሰው ብለምን ምኑ ነው የሚያሳፍረው? ለእኔ ምንም አያሳፍረኝም። ለሌላ ሰው ባክህ እንዲህ አድርግለት ለገሌ ብለን ብንለምን ምንድን ነው ችግሩ? እኔ ተቸግሬ ሄጄ መለመን ነው የሚያሳፍረኝ። መስራት እየቻልኩ ስቸገር ነው እና ስለምን ነው እንጂ የሚያሳፍረው። ለተቸገረ ሰው ሄዶ በር አንኳኩቶ መለመን እምቢ ቢለኝ ያ ሰው እምቢ ነው፣ በቃ ምን ችግር አለው? በዚህ መልኩ ነው የማስበው።
በጣም ደስ ይላል። ይሄ ሀገርን የማዳን ህልውና ላይ በሰራው ስራ በጠቅላይ ሚኒስትራችንም ያው እውቅና ተሰጥቶ ነበረ። ስለሱስ ምን እስኪ ያጫውተን።
እንግዲህ ይሄኛው ሶስተኛ ከሳቸው ሶስተኛ መሆኑ ነው እውቅና ሲሰጠኝ። በአዲስ አበባ ዙሪያ በነበሩት ይሄ የመሰረተ ልማቶች አዲስ አበባን ማስዋብ ላይ እሱም ላይ ተሳትፎ ስለነበረኝ ሰርተፍኬት ነበረኝ። የመጀመሪያው ሰርተፍኬት እሱ ነው። ሁለተኛው የመጀመሪያው ላይ የሰራ ነው በሰራ ነው ስራ መጀመሪያ ጦርነቱ በተጀመረ ጊዜ በሰራ ነው ስራ ወዲያውኑ እውቅና ሰጥተውናል። አሁን ደግሞ መጨረሻ ላይ ከቅድሚያ ለእናት ሀገር ኢትዮጵያ ጋር በሰራ ነው ስራ ይህ በቡድን ለሰራ ነው ስራ እውቅና ሰጥተውኛል። በጣም በጣም ደስ ይላል። ከሀገር መሪ እጅ ሽልማት መቀበል፣ እውቅና ማግኘት ደስ ይላል። ምክንያቱም ልጆች አሉኝ። ልጆች ይሄንን ሲያዩ እኔም እንደ አባቴ ብለው ለሀገራቸው መልካም ነገር ያስባሉ። ስለዚህ ለእኔም ደስ ይላል፣ ለቤተሰቤም ደስ ይላል።
በጣም ደስ ይላል። እኔ አሁን ይሄንን እያጫወትከኝ እያሰብከ የነበረው እንዴት ነው ጊዜውን ታሜ የሚያብቃቃው? እዚህ ጋ የኪነ ጥበብ ስራው አለ፣ እዚህ የማስታወቂያ ስራው አለ፣ የመድረክ ዝግጅቱ አለ፣ ብዙ ነገር ነው የሚሰራው። እንደገና ደግሞ ምክንያቱም ብዙዎቻችን ወደኋላ የምንቀርበት ነገር አይ ጊዜ የለኝም በሚል ነው እና ይህን ነገር እንዴት ነው?
እውነት ነው፣ እውነት ነው። ግን ደግሞ ሀገር ከሌለች ይሄ አሁን እሰራዋለሁ የምለውን የት እሰራዋለሁ? ሰላም ከሌለ ይሄ የምንለው የኪነ ጥበብ ስራ አለ እንዴ? ለምንድን ነው ታዲያ ድምፃውያኑ ሆ ብለው የተነሱት? ነገ ኮንሰርት የለማ። ነገ የት ሄዶ ነው የሚዘፍነው? ለማን ነው የሚዘፍነው? ሰላም በሌለበት ሀገር ውስጥ ለማን ነው የሚዘፈነው? ለማን ነው ቲያትር የሚሰራው? ለማን ነው ፊልም የሚቀርበው? ይሄን ቆም ብሎ ማሰብ ያስፈልጋልና ካለኝ ጊዜ ላይ አብቃቅቼ አንዳንዴ የግሌን ስራ ያዘገየሁበትም ጊዜ አለኝ። ምክንያቱም ለዚህ ጉዳይ ስንቀሳቀስ 4 ቀን 5 ቀን የማልኖርበት ጊዜ አለ። ይሄ ማለት የራስን ስራ ወደ ኋላ ይጎትተዋል፣ ምንም ጥያቄ የለውም። ግን የማብቃቃቱን ጉዳይ ስራ ያዘገየሁባቸውም ሰዎች ካሉ ይቅርታ፣ በእንደዚህ አይነት ጉዳይ ሄጄ ነበርና ትንሽ አዘግይቼዋለሁ፣ ሀገራዊ ጉዳይ ነው የሚል ነገር እያስረዳሁ እየተማመንኩ ካለኝ ነገር ላይ ግን መሳተፍ አለብኝ። በተለይ የግል ስራ ስትሰሪ ከባድ ነው። ማለት ተቀጣሪ ብሆን ምንም የዓመት ፈቃዴን ወስጄ ልሰራው እችላለሁ። ገብቶሻል? አንዴ ሙሉውን ጊዜ ልሰጥ እችላለሁ። ይሄኛው እኔ ከቆምኩ ሊቆም ይችላልና እሱን ልክ ነሽ፣ ጊዜው ያጥራል። ግን ካለኝም ላይ ጊዜ ቢሆን አብቃቅቼ እየሰራሁ ነው ያለሁት። ደግሞ እሰራለሁ ገና።
በጣም ጥሩ። እስኪ አሁን ደግሞ ወደ ኋላ ልመልስ ነው። ካቶሊክ ቤተክርስቲያን ውስጥ እንዳደግክ ቀደም ሲል አጫውተኛልና ታሜ እስኪ ስለ አስተዳደግህ ስለ ልጅነት ጊዜ አጫውተንና ከዛ በኋላ የፊልም ስራዎች አሉ፣ የቲያትሩ ምኑ ቅጡ በጣም ብዙ ነው የምንጫወተው።
እንግዲህ እኔ የተወለድኩት ጣሊያን ሰፈር አካባቢ ነው። ጣሊያን ሰፈር መሀል ከተማ ነው።
ከዛ ከተወሰነ ጊዜ እድሜ በኋላ ወደ አስኮ አካባቢ ቤተሰባችንም አንድ ላይ ወደዚያ ሄድን። እዛ ደግሞ ሌላ ህይወት ነው ያለው። ከዛ እንግዲህ ለእኔ ግራ የሚገቡኝ ነገሮች ነበሩ። አሁንም ግራ ይገባኛል፣ ወደፊትም ግራ ይገባኛል።
ምንድን ነው እሱ?
እኔ አይደለሁም ወደ ካቶሊክ ቤተክርስቲያን የሄድኩት። አባቴ ነፍሱን ይማረውና ኦርቶዶክስ ነበር። እኔም በልጅነቴ ጊዮርጊስ እናስቀድስ ነበር ከጣሊያን ሰፈር ሄደን። አስኮ ከገባን በኋላ ግን እኔን ወደ ፍራንቺስኮስ ቤተክርስቲያን ይልከኝና እሱ ወደ ገብርኤል ወይም ወደ ጊዮርጊስ ይሄዳል። እኔን ወደዛ ይወስደኝና ከዚያ በኋላ በልጅነቴ ነው የሞተው ለምን ሳልለው፣ በኋላ ግን ሳድግ ራሴን ካቶሊክ ሆኜ አገኘሁት። ስለዚህ አሁን እኔ ኦርቶዶክስ ቤተክርስቲያን እንደ ራሴ ቤተክርስቲያን ነው ማየት፣ ካቶሊክ ቤተክርስቲያንም ያው እንደውም የአባቴ ስጦታ ነው ምላት ካቶሊክ ቤተክርስቲያን። ስለዚህ እሱ ነው ይሸኘኝና ስገባ ያየኛል፣ ይሄዳል። እንግዲህ ትምህርተ ክርስቲያን እንድማር ይፈልግ ስለነበር ይመስለኛል እንደዚህ አሁን በጠንካራ መልኩ የሰንበት ትምህርት በፊት አይኖር ይሁን እኔ አሁን እንግዲህ በአባቴ ቦታ ሆኜ እንዲህ ነው ልል አልችልም። ግን እሱ
በእሳቸው አስተሳሰብ የተሻለ ያሉት መርጠውና
ብዬ ነው የምወስደው። በቃ ይሄ አባቴ የሰጠኝ ሃይማኖት ነው ብዬ ነው የምወስደው።
በጣም ደስ ይላል። ጨዋታችንን እንቀጥላለን። ስልክ አለን አሁንም ታሜ።
እሺ።
ጤና ይስጥልኝ።
ጤና ይስጥልኝ።
ማንን በል?
መሳፍንት እባላለሁ።
እንዴት ነህ መሳፍንት?
እግዚአብሔር ይመስገን። እንዴት ነሽ?
ደህና ደህና፣ ሰላም ነህ?
እግዚአብሔር ይመስገን።
እስኪ ታምሩ ብርሃኑ እንግዲህ የዛሬ አርሂቡ እንግዳችን ስለሆነ እየተከታተልክ እንደምትገኘው ለሱ ያለህን ጥያቄ፣ ሀሳብ፣ አስተያየት አካፍለን እስኪ።
በመጀመሪያ ደረጃ ይህንን ታላቅ ኢትዮጵያዊ፣ እውነትም የኢትዮጵያ ልጅ የሆነውን ታምሩን በዚህ ፕሮግራም ላይ እንግዳ አድርጋችሁ ስላቀረባችሁት ያለኝን አክብሮት ለእናንተ መግለጽ እፈልጋለሁ። ሲቀጥል ወንድሜ ታምሩ ብርሃኑ መምህራችን፣ አርማችን፣ አስተማሪያችን ነው። በሁሉ ነገር በምግባር፣ በሀገር ፍቅር፣ በትህትና፣ ሰው በመርዳት ብዙ እንደውም እንደው አልተዘጋጀውም ባልተዘጋጁበት ሁኔታ ላይ ሆኜ ነው እንጂ ብዙ ፊልሞች ነበሩ ማቀብላችሁ። በየዱር ገደሉ እየሄደ በተለይ ሀገራችን ውጥረት ላይ በነበረች ጊዜ በችግር ላይ የነበሩት ወገኖችን ብቻውን ብቻውን አለማንም አጋዥ የደከመ የለፋ ኢትዮጵያዊ ነው። ስለ ታሙ መናገር በዚች ደቂቃ በጣም ቢከብድም በአጭሩ ታሙ እነዛን ሁላ ወገኖች እንዳይከፋቸው፣ የጦርነቱ እሳት መለብለብ እንዳይሰማቸው የበኩሉን አስተዋጽኦ ሲያደርግ በነበረበት ጊዜ ላይ ከጎኑ የሆናችሁ ሳትሰለቹ ሳትደክሙ ለተባበራችሁት ሁሉ በዚህ አጋጣሚ አመሰግናችኋለሁ። ይሄ ነው እንግዲህ ስለ ሸበላው ይሄንን ያክል ካልኩኝ ይበቃኛል።
እሺ፣ በጣም እናመሰግናለን መሳፍንት።
ይሄንን ሚስጥር ብትጠይቅልኝ ደስ ይለኝ ነበረ።
እሺ፣ ንገረን፣ አካፍለን።
ሸበላው ስለው እንዴ ታምሩ እያልሽ ያወራሽው ልጅ እኔ ሸበላው ስለው ከየት አመጣ እንዴት አላልሽኝ?
ያው እንግዲህ በቁመና የሚታማ አይደለም ታምሩና ለዛ ይሆን ብዬ ነበር።
አይ ሚስጥር አለው።
አካፍለን እስኪ።
እሱን ራሱ ይናገር። መቼም በዚህ ማር በሆነ አንደበቱ ራሱ ይናገር። በተረፈ ስለ ቅድሚያ ለእናት ሀገር መሪያችን ነው። መሪያችን ሆኖ በሀገራችን በነበረችበት ችግር ላይ የበኩላችንን አስተዋጽኦ እንድናበረክት ባደረግንባቸው ሁላ ድል ባገኘንበትና ባደረግንባቸው ቦታዎች በሙሉ አንዳንድ አጋጣሚዎች ያሉት መቼም ታሙ አይጠገብምና እሱን እሱን ብትጠይቅልኝ።
እሺ፣ እናመሰግናለን መሳፍንት።
ይህን ደግነት ከየትም እንዳመጣው ከየት እንደተማረው ከኢትዮጵያዊነቱ ባሻገር ብትጠይቅልኝ አመሰግናለሁ። ይህንን እድል ስለሰጣችሁኝም በጣም አመሰግናለሁ።
እሺ፣ በጣም እናመሰግናለን መሳፍንት።
አመሰግናለሁ።
እሺ።
አዎ፣ መሳፍንት ታወቀ በጣም የምወደው ጓደኛዬ ነው። በጣም ነው የማመሰግነው። እንግዲህ
ሸበላው ብሏል።
በተለያየ አጋጣሚ ከዚህ ከቅድሚያ ለእናት ሀገር ኢትዮጵያ በሚለው ጉዳይ ላይ ከክቡር ጠቅላይ ሚኒስትራችን ጋር ተገናኝተን ነበርና የመጀመሪያው ዙር ላይ ስንገናኝ እንደዚህ ከሚዲያ ውጪ በሆነ ሁኔታ ነው። እንዲሁ በርቱ፣ ኢትዮጵያዊነት ላይ ስሩ። ሌላ በነገራችን ላይ አንድ እውነት እንድናገር ይፈቀድልኝ።
እሺ።
የእኛን ስም እንዳታነሱ ነው ያሉት። እቀየማችኋለሁ። ብልጽግና ብትሉ ወይም አብይ ብትሉ እኔ ይቅር ይለኛል። ኢትዮጵያዊነትና ኢትዮጵያዊነት ላይ ነው መስራት ያለባቸው። እንደ መመሪያም ነው ኢትዮጵያዊነት ነው የሚያስፈልገን አሁን የሚል ነበርና የመጀመሪያው ስንገናኝ አስተያየታቸው ስለ ጸጉር የመመለጥ እንጂ የሚናገሩ ይመስለው ብዙ ነገር ይሄን ሆዴን እያዩ ነበር የሚናገሩት እና በደንብ ገብቶኛል። እኔ
ምን ማለታቸው?
ወፍረሃል ነው ገብቶኛል። አዎ ትንሽ ገፍቶም ነበር፣ 100 ምናምን ኪሎ ገብቼ ነበር። አዎ እና በዚህ ሩጫ መሀልና እኔም ራሴን በማንቀሳቀስ ትንሽ እርምጃ ወሰድኩ ራሴ ላይ እና ወደ 12 ኪሎ ያህል ነው የቀነስኩት።
ኦ ደስ ይላል።
ቀንሼ ደግሞ ስንገናኝ ሸበላው አሉኝ ማለት ነው። አሁን ትክክል መታሃል ነው ገብቶኛል ቋንቋውና በእነ መሳፍንት ፊት ስለነበረ በነገራችን ላይ መሳፍንት የአስር አለቃ ማዕረግ ሰጥተውታልና እኔ ያው ትንሽ ቅር ስለሚለው 50 አድርጌለታለሁ፣ 40 ጨምሬለታለሁ። ጥሩ ጊዜ ነበረን። በነገራችን ላይ ቅድሚያ ለእናት ሀገር ኢትዮጵያ የነበረው መተሳሰብ እዚህ four wheel drive በጣም ጥሩ ጥሩ መኪና ይነዳ የነበር ትልልቅ ትልልቅ ቤት ውስጥ የሚኖር ሙዚቀኛ ሲሄድ እኮ ኮቾሮና ዝግኒ ነው እየበላ እዛ ይቆይ የነበረው ቅር ሳይለው። እኔ እንደውም አሁን እንጀራ ሳጣ እነጫነጫለሁ። በደንብ ነው የምነጫነጨው።
እንጀራ ትወዳለህ?
ከኢትዮጵያ ስወጣ ራሱ ታምሩ ምን ያነጫንጫል ብትኝ እንጀራ ቢቻል አብሮ ሽሮ በቃ እንግዲህ አላቅም። የገረሙኝ ነገር ፈዝዤ የማያቸው የነበር እዚህ ገሌ እኮ በጣም ሰው ያናግራል እንደ የምትዩ ሙያተኛ አብሮ መሬት ላይ ቁጭ ብሎ ቆርቆሮዋን እየከፈተ በኮቾሮ ዝግኒ እየበላ የወታደሩን ስሜት መጋራት ማለት የወታደሩን አኗኗር መጋራት ማለት በደንብ ወታደር የሆንን እስኪመስለን። በነገራችን ላይ 48 ሰዓት ወይም በዚያ ቅርበት ነው ኮምቦልቻ እንደተለቀቀች የገባ ነው። እንደውም አንዳንዱ የተዝረከረከ እየተለቀሙ በነበረበት ጊዜ ነውና እዚያ ለልዩ ኃይል አየር ወለድና እንደዚህ ሪፐብሊካን አንድ ላይ በነበሩበት ጥምረት ላይ ኮምቦልቻ አየር ማረፊያ ላይ ዝግጅት አቅርበን ነበር። በጣም ጠንካራ ዝግጅት ነበር። ሁሉም የተመሰጠበት ዝግጅት ነበርና ምክንያቱም ስንሄድ ከደብረ ሲና ትንሽ አለፍ ካልን በኋላ ግራና ቀኝ ብዙ ብዙ አስከሬን ይታይ ነበር። ብዙ ሬሳ ወድቆ ነበር። በቃ እንግዲህ ምን ታደርጊዋለሽ? ከሆነ አይቀር እንግዲህ ህልውና መጠበቅ አለበት እንጂ በሰው ሞት መቼም የሚደሰት አይኖርም። ግን የሀገር ህልውና መጠበቅ አለበት። ደግሞም ከዚህም ከዚያም ነው ሰው እየሞተ ያለውና ዞሮ ዞሮ ሀገር እንደ ሀገር መቆም ስላለባት የተከፈለው መስዋዕትነት አለ። የሚያሳዝን ድባብ ነበረው ስንሄድ፣ ግን ደግሞ ለወታደራችን ሀገር ለሚያስከብረው ወታደር አቅም መሆን ነበረብንና አጠገቡ ደርሰናል።
በጣም
አጠገቡ ደርሰናል። በተለያዩ ግንባሮች ምንችለውን አድርገናልና በዚህ አጋጣሚ መሳፍንት ታወቀ ቤቱን ዘግቶ ነው የሄደው። የምሽት ክለቡን በቃ እንደ ፍጥርጥራችሁ ብሎ ነው የሚሄደው። ሲሄድ በቃ ሁሉን ነገሩን አስቀምጦ ነው የሚሄደው። የግል ስራሽ ይበላሻል፣ እንዳንቺ የሚሆን አዎ፣ ስለዚህ እንዲህ አይነት ውሳኔ ያስፈልጋል።
ማንም የለም።
አዎ ድምፃውያን እኔ ሌላው ያከበርኩበት አጋጣሚ የውጭ ጉዟቸውን እየሰረዙ ከውጭ ሰርዞ የመጣ ሰው አለ፣ መሄዱን የሰረዘ ሰው አለ። መስፍን በቀለ ከአሜሪካ መጥተው ስንት ጊዜ ነው ያራዘመው? በቃ ውላቸውን የሰረዙ ልጆች አሉና ምን ያህል ደስ ይሉ ነበር።
በጣም
ጉዞው ራሱ መተሳሰቡ የነበረው መፈቃቀር እንዴት ደስ ይል ነበር።
በጣም ደስ ይላል። በጣም የሀገር ፍቅር፣ ሌላ ሀገር የለንም እኮ አይደለ? አንድ ሀገር ነው ያለችን፣
አንድ ናት፣ አንድ ኢትዮጵያ ነው ያለችን። እንግዲህ እሷኑ ነው ወዲህና ወዲህ እያደረግናት ያለ ነው።
አዎ በጣም ደስ ይላል። በጣም ብዙ ስራ ነው የሰራችሁት። ቀደም ሲል መሳፍንት እንደው በጣም ደግ ነው፣ ደግነቱ ከየት መጣ፣ የደግነት ምንጩ ምንድን ነው ብሏል።
ጠይቂልኝ ብሏል።
ነኝ እንዴ? እኔ ራሴን ነኝ ብዬ አላስብም፣ ግን ያው ለመስራት እጥራለሁ። እንደዚህ የመረዳዳት ነገሮችን ለመስራት እጥራለሁ እንጂ እንደው መሴ ስለሚወደኝ ይሆናል እንጂ እኔ ደግ ነኝ ብዬ አላስብም ራሴን። ግን
እንደው ምንጭህ አርአያ የሆነህ?
መካፈል የሚለውን ነገር እወዳለሁ። ስለ መካፈል እወዳለሁ። በቃ ይሄ ለብቻ የሚል ነገር ብዙ አልወድም።
አስተዳደግ ነው።
መካፈል ደስ ይላል። አዎ፣ ቅድም ያልኩሽ ነው። Share እያደረግን ነው ያደግነው፣ ከልጅነታችን ጀምሮ ያለንን እየተካፈልን ያደግነው። ካህናቶቹም የሚያስተምሩት ይሄንን ነበር። ስለዚህ የመተጋገዝ ነገር ላይ የተወሰነ እንደው አለፍ ያለ ልብስ ያለው ካለ አትሰጥም ወይ ይባላል፣ ይጠየቃል። እና ማድረግ ነው። እኔ አሁን ይቅርታ አድርጊልኝ በጣም የተወሰኑ ልብሶች ነው ያሉኝ።
ትሰጣለህ?
ብዙ ጊዜ አዲስ እምለብስ ይመስለዋል ሰው ወይም ብዙ ያለኝ ይመስለዋል። ያኛው ልብስህ ቢለኝ ግን የለም። ምክንያቱም ምንድነው የቁም ሳጥኑ ውበት ሊሆን ነው? ምን ያደርጋል እዛ ውስጥ? ምንም የሚጠቅመኝ ነገር የለም ተቀምጦ። ሌላው ሰው ግን ይገለገልበታል፣ ይጠቅመዋል። ቢያንስ በአልባሳት አይቸገርም። አንድ ሰው እኮ share ካደረግን ትልቅ ነገር እኮ ነው።
በጣም በጣም ደስ ይላል ታሜ። ቀደም ሲል ያው ስለ አስተዳደግህ እያወራን ነበረ። እንደው ወደ ጥበቡ ደግሞ እንዴት ገባህ? አገባብህ ምን ይመስል ነበር? በምንድን ነው የጀመርከው?
እሱም እንግዲህ ያው የቤተክርስቲያን ጉዳይ ነው። ካቶሊክ ቤተክርስቲያን ውስጥ እንሰራ ነበር፣ መንፈሳዊ ድራማ እንሰራ ነበር። ከዚያ በኋላ
እዛ ነው የጀመርከው ትወና?
አዎ። ከዚያ በኋላ ወደ amateur group ፍቃዱ ደምሴ የሚባል ነበር፣ ወደ እሱ ሄድ። ከዛ በኋላ ወደ ጋሽ መላኩ፣ መላኩ አሻግሬ፣ ከጋሽ መላኩ አሻግሬ ወደ አዲስ አበባ ቲያትርና ባህል አዳራሽ እንደዚህ እያለ ሄደ። ከዚያ በየቲያትር ቤቶቹ መጋበዝ፣ ከዚያ ደሞዙ በጣም ትንሽ ነው እና ልማርም ብዬ እንግዲህ ቅዳሜና እሁድ ቲያትር ይኖራል ብዙ ጊዜ እና ለመማር ያስቸግር ነበር በፊት። አሁን ተማሪ ከሆነ እድሉ ይሰጠዋል ይመስለኛል። እና እሱም ደሞዙም ትንሽ ስለነበር ቲያትር ተጋባዥ ሆኜ እሰራለሁ። እስኪ አሁን ሌላ ነገር ልስራ ብዬ ወጣሁ። Marketing እንደዚህ sales ሆኜ ወጣሁና እዛ ሆኜ ስነ ጽሁፍ ተማርኩ። እሱ እንደጨረስኩ ደግሞ ቲያትር አማረኝ። ቲያትር ደግሞ ሞከርኩ። እንግዲህ እንዲህ እንዲህ እያለ ነው እያደገ የመጣው እንጂ ብድግ ብዬ ተዋናይ አልሆንኩ። በነገራችን ላይ መማሩ ማወቁ ከእያንዳንዱ ዳይሬክተር ብዙ ትልቅ ትምህርት አለ።
ትክክል።
እንደ እድል ሆኖ ትልልቅ አዘጋጆች ነው ያጋጠሙኝ። እኔ ተክሌ ደስታ፣ መላኩ አሻግሬ፣ ማን ያዘዋል እንደሻው፣ ተሾመ አንዳርጋቸው፣ ስዩም ተፈራ፣ ያስቢያቸው እነዚህ ከበደ ደገፉ በጣም ትልልቅ አዘጋጆች ናቸው ያዘጋጁኝ እኔን።
በጣም
እና አንድ ነገር የሚቆጨኝ አለ። ጋሽ አባተ እድሜ ልኬን የምመኘው አዘጋጅ ነበር።
አልተገናኛችሁም?
አባተ መኩሪያ አልተገናኘንም። እና ትልልቅ ትልልቅ ትምህርት ነው ያገኘሁት ከነዚህ ሰዎች። ይሄ ጥልቅ የምትይው የትወና ጥበብ ነው ከነዚህ ሰዎች ያገኘሁት። ግን ሌላው ደግሞ ትምህርት ቤት እንደገና ደግሞ ይሄ ወደ formal education ደግሞ ስትሄጂ ጋን በጠጠር ይደገፋል አይነት ነው። ይዘሽው የመጣሽውን ነገር እንደገና የማናቃቸው ለካ ብዙ ነገሮች አሉ ብለን ቆም ብለን እንድናስብ ያደርጋል። አሁንም ብዙ ጊዜ ብዙ ጊዜ በዚህ አጋጣሚ social media ላይ የሚጠይቁኝ ልጆች አሉና ምን ማድረግ አለብን? መልሱ ይሄው ነው። ጋን በጠጠር ይደገፋል። ስልጠና ማግኘት አለባችሁ ነው።
ትምህርት ያስፈልጋል።
ከዚያ ደግሞ ትምህርት ያስፈልጋችኋል። ሙያው ቢኖራችሁም ማነው ተሰጥኦ ቢኖራችሁም እንዴት አድርጋችሁ ወደ ተግባር እንደምትለውጡት ስልጠና ብታገኙ የተሻለ ነው። እንደውም አብዛኛው ጊዜ አለበለዚያ የልምድ አዋላጅ እንዳትሆኑ እላለሁ። ምክንያቱም አሁን የልምድ አዋላጅ ቀርቷል እኮ በጣም ገጠር ካልሆነ ቀርቷል። እና ትንሽ ስልጠናው ቢገኝ እና የሚያስቡት ደግሞ ቦታ ድረስ የመግፋቱ ነገር ይቆማል። ነዳጅ አልቆ መንገድ ላይ እንዳይቆሙ በዚህ መልኩ ቢጓዙ እላለሁ። መልእክቱን በዚህ አጋጣሚ ላድረስ ብዬ ነው።
ትክክል፣ በጣም ትክክል። ጥሩ መልእክት ነው ያስተላለፍከው ታሜ። እንግዲህ የመጀመሪያው ስራህ ምንድን ነው የሚለውን ጥያቄ ከመጠየቄ በፊት ወደ ኋላ መልስህና እዚህ እኛ ክምችት ክፍል ከ archive ኣችን አንድ ቆየት ያለ ድራማ አገኘሁኝ። ያው ስላንተ ስዘጋጅ አገኘሁኝና በጣም ገረመኝ። ወጣትነትህ፣ ልጅነትህ፣ ጸጉርህ፣ ቅጥነትህ፣ ሁሉም ነገር።
ኧረ ጸጉሬ አሁንም አለ፣ ላሳድገው እንጂ።
እና እንግዲህ እሱን ድራማ ሰናይት ድራማ ነው ያገኘሁት ከነ ሙሉ አለም ታደሰ ጋር። አዎ፣ እሱን እንከታተልና ወደ ኋላ መልሼ ከዛ በኋላ እንዴት የትኛው መቼ እንደጀመርክ፣ የትኛው ፊልምን እንደሰራ፣ ወደ ፊልሞችም ወደ ቲያትሮችም እንመጣለን። መጀመሪያ ግን ድራማውን ተከታትለን እንምጣ።
ጠጪ እንጂ ነው ወይስ መጠጡ ይቀርልሽ?
አይ አይደለም ሙሉጌታ፣ በጣም እየመሸ ነው። ሰኒ ብቻዋን ስለሆነች ብትሄድ አይሻልም?
ብቻዋን መሆን እኮ አይከብዳትም። እንደውም ብዙ ጊዜ ብቻዋን መሆን ያስደስታታል።
እውነት ግን? ግን ለምን?
እኔ እንጃ፣ ብቻዬን ሆኜ ጸጥታን ማዳመጥ ደስታ ይሰጠኛል ትላለች። እንደዚህ አይነት ነገር ይገባሻል?
እንግዲህ ምክንያት ይኖራት ይሆናል።
ደግሞ ከነዛ ከሞነጫጫሪ ጓደኞቿ ጋር ስትሆን የሚያወሩት ወሬ ነው አይገባኝ። Realism፣ romanticism ምናምን ሲሉ በቃ ፊደል ያልቆጠረ መሀይም የሆንኩ ያህል ነው የሚሰማኝ። እና በአጋጣሚ ቤት ተሰብስበው ከደረስኩ እንኳን ምክንያት ፈጥሬ ቶሎ ተመልሼ እወጣለሁ። እሷ ግን የዛ አይነት ወሬ ነፍሷን ነው የሚያጠፋው።
ጌታ።
አንቺ በእኔ ቦታ ብትሆኚ ምን ታደርጊ ነበር?
ነፍሱን ይማረውና ኤፍሬም በስራ ላይ ስላጋጠመው ችግር ስለ አንዳንድ ነገር ሲያወራልኝ ደስ ብሎኝ ነበር ማዳመጥ። እኔ እንጃ ባይገባኝ እንኳን ድምፁ ደስ ስለሚለኝ በቃ ምንም አይሰለቸኝም። ሳላውቀው ብዙ ጠጣ መሰለኝ።
ሞቅ አለሽ?
ትንሽ።
አይዞሽ፣ ለእንቅልፍ ጥሩ ነው።
እሺ ሙሉጌታ፣ thank you። ቻው።
ግባና ቡና ጠጣ አይባልም እንዴ?
መሽቷል እኮ ብዬ ነው።
መሽቶብኛል ማለትማ እኮ ያለብኝ እኔ ነኝ። አንቺማ ማግደርደር ነው ያለብሽ።
እውነት ቡና መጠጣት ፈልጋል?
No, no።
ታዲያ?
ከአንቺ ጋር መቆየት ፈልጌ ነው።
ደህና እደር።
ቆይ ረጋ በል ሙሉጌታ። ረጋ በል ቆይ።
ምንድን ነው ሙሉጌታ? በስመ አብ፣ ምንድን ነው?
ግን ቅድም እቤት
እኮ በቀደም የነገርኩ ይሆናላ።
እዚህ ምን ትሰሪያለሽ?
ሄደህ አልነበር እንዴ? ለምን ተመልሰህ መጣህ?
ምንድን ነው የሚካሄደው ነገር አልገባኝም።
ረጋ በል አስረዳሃለሁ። ግን ለምን ሽጉጥ ይዘህ መጣህ?
እሱን በኋላ እነግርሻለሁ። በመጀመሪያ
አላዛር ሲነግረኝ አሻፈረኝ ብዬ ብተው ኖሮ ይቆጨኝ ነበር።
አላዛር፣ ስለ እግዚአብሔር ብለሽ የበለጠ ራሴን አታዙኝ።
ወደ ቤት እየሄድን ነው።
ኤፍኤም አዲስ 97.1 የትንሣኤ በዓልን ምክንያት በማድረግ ልዩ የበዓል መዝናኛ ዝግጅቶችን ከዋዜማው ጀምሮ አሰናድቶ እናንተን ለማዝናናት ዝግጅቱን አጠናቋል። ዝነኛ የኪነ ጥበብ ባለሙያዎች የተሳተፉበት፣ አድማጭ ተጠይቀው ሽልማት የሚያገኙበት እንዲሁም ሌሎች የበዓል ፕሮግራሞች የተካተቱበት የመዝናኛ ዝግጅቶቻችን በመላ ሀገሪቱና በሳተላይት ሰፊ ተደራሽነት ባለው ኤፍኤም አዲስ 97.1 ላይ ይከታተሉ፣ ይሳተፉ፣ ይዝናኑ ዘንድ ተጋብዘዋል። በዚህ የበዓል መዝናኛ ፕሮግራሞቻችን ላይ ስፖንሰር ያድርጉ፣ ምርቶንና አገልግሎቶን ያስተዋውቁ፣ ለብዙሃኑም ተደራሽ ይሁኑ። ለበለጠ መረጃ በ0115 17 25 25፣ በ0115 51 35 09 ይደውሉ። ኤፍኤም አዲስ 97.1።
Taste fruity flavors with Mirinda.
እንኳን አደረሳችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትንሣኤን በዓል ምክንያት በማድረግ ልዩ የበዓል የመዝናኛ ዝግጅቶችን በኢቲቪ ዜናና መዝናኛ ይዞላችሁ ይቀርባል። በእነዚህ ልዩ የበዓል ፕሮግራሞቻችን ላይ ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። ለበለጠ መረጃ በስልክ ቁጥር 0115 51 3509 ወይም 0115 17 25 25 ላይ ይደውሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመልካቾቻችን፣ የአርሂቡ ዝግጅታችንን ነው እየተከታተላችሁት የምትገኙት። ዛሬ እንግዲህ ከሁለገብ የኪነ ጥበብ ባለሙያው ታምሩ ብርሃኑ ጋር ነው ቆይታ እያደረግን የምንገኘው። ቀደም ሲል ከመልእክቶች በፊት ከሰናይት ድራማ የተወሰደውን ቀንጨብ አድርገን ተከታተል። እንዴት ነው ወደኋላ ተመለስክ?
በጣም።
ብዙ ወደኋላ።
በጣም። ሰናይት ፊልም ብዙ ነገር ነው ለኔ። የመጀመሪያ ፊልም፣ የመጀመሪያ ፊልም መሆን ብቻ አይደለም።
በሜጋ ኪነ ጥበባት የተሰራ ማን ያዘዋል እንደሻው ነው።
አዎ፣ ወደ እሱ ልመጣልሽ ነው።
እሺ።
የመጀመሪያ ልጄ የተወለደበት ወቅት ነው ቀረጻው የተጀመረው። ተጠብቆ ተጠብቆ እዛ ወቅት ላይ ነው የተጀመረው። እንግዲህ የመጀመሪያ ልጅ ስትወልጂ ቢያንስ በቀን አንድ ጊዜ ልታዩ ይገባል። ከማኔ ጋር ያውቀኛል ባህሪዬን፣ ግን አዲስ ሆንኩበት። ስራ ስሰራ ቶሎ መሄድ ፈልጋለሁ ሳይመሽ። ምክንያቱም እየታረሰች የነበረችው እናቷ ቤት ውስጥ ነው። ሪታ እየታረሰች የነበረችው እናቷ ቤት ውስጥ ነውና በጣም እነጫነጭበታለሁ። የሌለኝ ባህሪ ነው። ማየት ፈልጋለሁ። ከመሸ ደግሞ ምን ብዬ አንኳኩቼ እሄዳለሁ። ይሄ በዚህ መሳቀቅ ውስጥ አይተሽው ከሆነ ይሄ scene ራሱ የማታ scene ነው። ፊልም ደግሞ የመቅረጹ experience የለም ነበር ያን። በጣም ረዥም ሰዓት ነው የሚወስደው። ትናንሽ scene ኦች ረዥም ሰዓት ነው የሚወስደው። ማኔ ደግሞ ይሄ ፍጥነት ስራዎች አይወድም እና እርግጥ ብሎ ነው መስራት የሚወደው። በነገራችን ላይ ከዛ በኋላ ሁለቴም ሶስቴም ይቅርታ ጠይቄዋለሁ ያኔውን አዎ፣ ለምን እንደዛ እንዳልሆነ ራሴንም አውቀዋለሁ።
እያስታወስክ።
ግን የነበረው ነገር የመጓጓት ነውና መደዳውን ማታ ማታ ሲሆን ምን ይሉኝ ይሆን፣ አባትና እናቷስ ምን ይሉኝ ይሆን፣ ሁሌ እያመሸሁ ይመስላቸው ይሆን፣ እንደሱም ብዬ አስባለሁና ከዚህ ጋር ሁሉ እያያዝብኛል። ሌላው ከሙሉ ዓለም ጋር እኮ መተወን በጣም ደስ ይላል።
በጣም
ሙሌ እኮ ትተውናለች።
እውነት ነው። በጣም
ከልቧ ተዋናይት ናት።
ሁልጊዜም አሁንም
ይኸው ያኔ እንኳን የነበራትን አቅም ይውስጥ እኔ እንግዲህ ትንሽ ትንሽም የትወና ለማስተማር ሞክሬያለሁና ሁሌ ምሳሌ የምሰጠው ከሴት ተዋናዮች ሙሉ ዓለም ታደሰ ነው። ሙሉ ዓለም ታደሰ አቅም አላት። ሁሉ ነገሯን የሚተውነው።
አዎ፣ ሰናይት ጋር እዚህ ጋር ያየሁት ምንሹ ክፍሌን ነው።
አዎ።
አይደለ?
ምንሹ ክፍሌ ናት። እንግዲህ ለዛ ፊልም ነው የተዋወቅ ነው። ከዛም በኋላ አግኝቻት አላውቅም። አንድ ጊዜ ቴሌቪዥን ላይ ይሁን ሬዲዮ ላይ ምንሹ ሲባል ያገኘኋት ይመስለኛል። በተረፈ ግን በአካል ተገናኝተን የለችም፣ እዚህም የለችም።
የለችም እዚህ።
ድምፃዊ ሆናለች።
አዎ ሆናለች። አዎ ኔዘርላንድ ነው ያለችው።
ቪዲዮዋን አይቻለሁ፣ ግን አላውቅም የት እንዳለች አላውቅም።
በጣም ደስ የሚል ፊልም ነው። ግን የመጀመሪያ ፊልምህ ነው?
የመጀመሪያ ትወና የመጀመሪያ ፊልሜ ነው።
አይ ጥሩ ነው። መጀመሪያ ላይም አንተ በጣም ጥሩ ነበርክ ማለት ነው።
እንግዲህ ካልሽ
በጣም ከምወዳቸው ተዋናዮች ሲተውኑ ከሚያስደስቱኝ ተዋናያኖች መካከል አንዱ አንተ ነህ። ስልክ እንቀበልና ጨዋታችንን እንቀጥላለን። ጤና ይስጥልኝ።
ጤና ይስጥልኝ።
ማንን በል?
ተዋናይት አስቴር አለማየሁ እባላለሁ።
እሺ።
ያው ዛሬ እንግዲህ ጓደኛዬ ስለ ታሜ እንደው ስለ እሱ ጥቂት ነገር ለመናገር እድል ስላገኘው በጣም ደስ ብሎኛል።
እኛም ስለደወልሽልን በጣም ደስ ብሎናል።
እሺ፣ አመሰግናለሁ።
እስኪ ቀጥይልን።
ስለ ታሜ መናገር ትንሽ ያስቸግራል። በጣም ረጅም ጊዜ ነው የሚፈጀው እንጂ በትንሽ ጊዜና በተቆጠበች ሰዓት መናገር ያስቸግራል። ግን የልቤንና እንደው ጥቂቱን ነገር እንድናገር ነው።
እሺ።
ታሜ የረጅም ዓመት ጓደኛዬ ነው። አሁን ሳየው በሰናይት ላይ የዛን ቁመናና የዛን ጊዜ ነው እኔና ታምሩ የምንተዋወቀው፣ ወደኋላ 30 ዓመት በፊት ማለት ነው። የ30 ዓመት ጓደኛዬ ነው። ምንም እንከን የሌለው፣ እጅግ በጣም ሰው አክባሪ፣ ቅን ልብ ያለው፣ ለጓደኛ ቦታ የሚሰጥ፣ እንደ ዘመኑ ሰው የማይንሸራተት በጣም መልካም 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 ሰው ነው ታምሩ ማለት። በተጨማሪ ደግሞ ወደ ሙያው ስገባ ደግሞ የተዋጣለት ደራሲና አዘጋጅ፣ በትወናውስ ብትይ ደግሞ ግርማ ሞገስ ያለው፣ በመድረኩ ላይ ሲንጎማለልና ሲተውን ቆመሽ የምታጨበጭቢለት ባለሙያ ነው። እኔ ስለ ታሜ መናገር ቃል ያጥረኛል። በተለይ ደግሞ ከታምሩ ባህሪ እንደው የምወድለትና እንደው የማይደራደርበት ነገር ቢኖር በስራው ነው። ስራውን የሚያከብር፣ ጥንቅቅ አድርጎ መስራት ያለበትን የሚሰራ ባለሙያ ነው። ታዲያ ባለሙያ እንደመሆኑ መጠን ሌሎች ባለሙያዎች ምን ዝነኛ ቢሆኑ፣ ምን ታዋቂ ቢሆኑ፣ ስራቸውንና ሙያቸውን ካላከበሩ ታምሩ ጋር ድርድር የለም። ማስቀየም የሚባል ነገር የለም። ምንም ሳያስቀይም እየሳቀ በቃ ይሸኛችኋል በአግባቡ ማለት ነው። ለምን? እሱ ለሙያው ዋጋ የሚከፍል፣ ዋጋ ከፍሎ እዚህ የደረሰ ስለሆነ ሙያው ትንሽ ሲናቅና ሰዎች ሳያከብሩ ሲቀሩ አይደራደርም። አዎ፣ ይሄ ነገሩ ታዲያ ደስ ይለኛል። እንደገና ደግሞ በጣም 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 ቅድም እነ መሳፍንት ምን ሲሉ ታምሩ ደግ፣ ሩሩህ፣ ሰውን ወዳጅና ረዳት ነው ብለውታል። ምንም ካሉት ነገር አንዱም ስህተት የለውም። በተለይ ደግሞ ታሜ ሰው እንኳን አስቀይሞት ቢሆን እንደው ያ ሰው የሆነ ችግር ሲደርስበት አይ አስቀይሞኛል፣ ይህን ሰውማ አልረዳም እንዴት ብዬ ብሎ አይልም። ችግር የደረሰበት ቦታ ላይ ቀድሞ የሚገኘው እሱ ነው እና ያስቀየመው ሰው ይስጣል። ቀድሞ ተገኝቶ ችግሩን ይፈታለታል። እንደነዚህ አይነት ሰዎች፣ እንደ ታምሩ አይነት ባህሪ ያለው ሰው ጥቂት ነው፣ አይገኝም። እና የራሱ አቋም፣ የራሱ ማንነት፣ የራሱ ባህሪ፣ ማስመሰል የሚባል ነገር የሌለው ድንቅና አቻ የሌለው ባለሙያ ነው። ጓደኛዬ፣ አክባሪ፣ ወዳጄ። ሰዎች በባህላችን ምን ይባላል? መወለድ ቋንቋ ነው ይባላል። መወለድ ቋንቋ ነው። ታሜ ለእኔ ወንድሜ፣ ደራሼ፣ ጓደኛዬ ነው እና ስንት ነገር ልናገር።
በጣም ደስ ይላል። በጣም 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 ደስ በሚል ሁኔታ ነው የገለጽሽልን አስቴር። እንደው ወዳጅሽም ጓደኛሽም ያው መወለድ ቋንቋ ነውም ብለሻልና የምትጠይቂው ውስጥ ጥያቄ የለሽም?
የምጠይቀው ጥያቄ የለኝም። ብዙ አጋጣሚዎችን አሳልፈናል። ማተርነት ጀምሮ ትወናን ሀብለን አብረን ጀምረን አብረን ብዙ ሰርተናል። አሁን ድንገተኛ ነገር ስለሆነብኝ ነው እንጂ አንቺንም ቢሆን በሳቅ ፍርስ የሚያደርጉ ብዙ አጋጣሚዎች እኛ ጋር አሉ። ጓደኞቹ እንደው ቢገኝ፣ አሁን እንደ ተስፋዬ ገብረሃና አይነት ቢገኝ ቢጠየቅ ይህንን አጋጣሚ ብዙ የሚለው ነገር አለ እና አሁን አላስታውስም እንጂ ብዙ ነገሮች ነበሩ። ለዛሬ ግን በጣም ደስ ብሎኛል። ታምዬ ኑርልኝ ወንድሜ፣ እድሜና ጤና ይስጥ፣ በስራ ዘመንህ የተባረከ ይሁን።
አሜን። አስቱ።
በጣም እናመሰግናለን አስቴር።
እሺ፣ አመሰግናለሁ። እኔም።
በጣም ደስ ይላል።
አስቱ የረዥም ዘመን እኮ ጓደኛ
አለች። እሷማ።
አስቱ ወረት የላትም። ይሄ የወረት ጓደኛ የላትም። አስቱ ከወደደች ወደደች ነው። ዘመን ተሻጋሪ ጓደኝነት ነው ያላት። በነገራችን ላይ እኔ፣ አስቴር አለማየሁ፣ ተስፋዬ ገብረሃና፣ ሄለን ታደሰ ረዥም ጊዜ ከጋሽ መላኩ ጋር ሰርተናልና ይሄ ግንኙነታችን ጠንካራ ነበር። በኋላ ሁሉም በየኑሮ ተበታተነ እንጂ እኔና አስቱ እንገናኛለን፣ በስራም እንገናኛለን፣ በጓደኝነትም እንገናኛለን። በነገራችን ላይ ያው አንዳንድ ጊዜ ስለ ራስ ሲሰማ ያስደነግጣል አይደል? እኔ ነኝ ወይ እስከምል ድረስ ያሳስባል። የእሷ ትህትና ይበልጣል። የእሷ የአስቴር አለማየሁ ትህትናዋ የሚገርም ነው። ያው እንባዋ ቶሎ ይቀድማታል። ቦርቧሬ ናት።
የጥበብ ሰዎች
በጣም ትሁት ናት። አሁን ተናደሽ መተሽ አስቴር አለማየሁ ጋር መናደድ አትችይም። ውሃ ነው የምታረግሽ። ስለዚህ ምርጥ ጓደኛዬ ናት። ዘመን ተሻጋሪ ጓደኛዬ ናት አስቴር አለማየሁ። ሁሌም ወዳታለሁ፣ ሁሌም አከብራታለሁ። በዚህ አጋጣሚ አስቱ ሁሌም ወድሻለሁ፣ ሁሌም አከብርሻለሁ። እድሜና ጤና ይስጥልኝ አስቱ።
በጣም ደስ ይላል። ያው እንግዲህ ስራ ላይ በጣም ቀጥ ያልክ ሰው እንደሆንክ ከመልካምነትህ ከደግነትህ በተጨማሪ ስራ ላይ ደግሞ ምንም ወደዛ ወደዚህ የማትል ሰው እንደሆንክ ስታጫውተን ነበርና እሱ ላይ ቀልድ የለም። ስራ ከሆነ ስራ ነው ብላለች።
ስራ ከሆነ ስራ ነው ማለት እንግዲህ የፊልምን ወጪ ታውቂዋለሽ። ለአንድ ቀን ወደ ቀረጻ ስንወጣ ምን ያህል የዕለት ወጪ እንደሚኖረው ለሙያው ቅርብ ነሽና ታውቂዋለሽ። አንድ አጋጣሚ ባወራልሽ ደስ ይለኛልና አስክሬኑን እየሰራን እያለን አንድ ባለሙያ ሳያጠናን የመጣውና እኔ መስራት የፈለኩት ስሜቶቹ ላይ እንጂ ስለ ጥናት ላስብ አልፈልግም። እንዴት አስባለሁ?
ጨርሶ ነው መምጣት ያለበት።
እና ብለው ብለው አልመጣም። ከዛ እስቲ የሚያነቃቃኝ ነገር እፈልጋለሁ አለ። Okay መጣለት። አልሆንም። አንድ ዕቃ ሰብስቡ ጨርሻለሁ አልኩ። ከዛ በቀጥታ ወደ ምግብ ወደምንበላበት ቤት ነው የሄድኩት። እንዲሰማው ነው። እሳ እንዴት ሳልሰራ እኔ አለ። ከፋው። በቃ ሌላ ንግግር የለኝም። በሚቀጥለው ካጠናህልኝ እንሰራለን፣ ካላጠናህ ግን በዛው ቅር። ይችን ቃል ብቻ ነው ያልኩት። ከዛ በኋላ ግን እንዴት እንደሰራው ግን ልነግርሽ አልችልም። የሚገርም ተዋናይ እኮ፣ የሚገርም ተዋናይ ነው። ግን ባለማጥናቱ ጥናት ሲያስብ ጥናቱን ሲያስብ ሊተውን የፈለገው ስሜቶቹ ላይ ግን ሊጫወትልኝ አልቻለም። ስለዚህ እንዲህ አይነት ውሳኔዎች ወስናለሁ። ቀብድ ተከፍሏቸው ከዛ በኋላ ሲቀርብኝ ወይም ደግሞ ሌላ ባህሪ ካመጣ ይቀራል። እኔ ስራዬን መጨረስ ነው የምፈልገው።
አንተም ጥንቅቅ ብለህ ነው የምትገኘው።
አዎ፣ ምክንያቱም ከካሜራ በፊት ተጠናቀን ነው የምንገኘው። ማን ነው አክተሩ ከመምጣቱ በፊት ተጠናቀን ነው እኛ የምንገኘው። ስለዚህ ሲመጣ አክብረ ነው። ምክንያቱም ተዋናይ መከበር አለበት። ተዋናይት መከበር አለባት። ለምን መሰለሽ መከበር ያለባቸው? በእኛ ሀገር context ነው ማሰብ ያለብን። በታክሲ ልትመጣ ትችላለች፣ ተጋፍታ ልትመጣ ትችላለች፣ ወይም ሊመጣ ይችላል። አክብረ ነው የሚገባውን ክብር ሰጥተነው ወደ ትወና ከገባ ስሜቱ አይበላሽም። ያ ሁሉ መስዋዕትነት ከፍሎ መጥቶ ወይም መጥታ እንደገና እኛ አንድ 2 ሰዓት እዛ ስናባክነው ምን ያህል እንደሚሰማው አስቢ። እንደመጣ ግን ተውኖ ወደ ጉዳዩ ወደ ሌላው ስራዎቹ እንዲሄድ ነው እኔ የምፈልገው። ሲመጣ ግን ያቺን ሰዓት መጠቀም እፈልጋለሁ።
በጣም ጥሩ። ቀደም ሲል እንግዲህ ከአስቴር በፊት ስለ አስቴር ከመደወሏ በፊት ስለ ሰናይት ድራማ እያወራን ፊልም እየተጫወትን ነበርና ከዛ በኋላስ ምንድን ነው የሰራኸው? ያንተ የራስህ ስራዎች አስከሬን አሁን በጣም ተወዳጅነትን ያገኘው በጣም ምርጡ ፊልም ነው፣ ላንተ masterpiece ነው ማለት ይቻላል። ብዙ ስራዎችን የሰራኸው፣ የድርሰትም ስራዎች አሉ፣ directing ም ሁሉም ነገር አለና ወደየት ወደየት እንዴት እንዴት እየተከፋፈለ ሄደ?
ከዛ በኋላ የተወንኩት የዘማሪዋ ወፍ ህልም ነው።
አዎ።
የዘካርያስ ኃይለማርያም ድርሰትና ዝግጅት ነው። Direct ያደረገውም እሱ ነው። ከዚያ ሰማያዊ ፈረስ መጣ።
አዎ፣ ሰማያዊ ፈረስ።
ከዚያ ቀይ ስህተት፣ ከዚያ እጣ ፈንታ፣ እንዲህ ያሉ ትልልቅ ፊልሞች መጡና እንግዲህ ወደ ራሴ ድርሰት መጣሁ። እያንከባለልኩት ነው። አንዳንዴ rewriting is writing ይላሉና የቀደሙት ሙያተኞች። ስለዚህ ሳንከባልለው ሳሸው ሳሸው ጥሩ ነገር ላይ መጣ ስል ያስኩት። በነገራችን ላይ በድርሰት ከሆነ በኋላ ሰው ለሰው የተባለው የመጨረሻው ሰሞን የሚል ነበር ርዕሱ። ርዕስ ነው የተቀየረው። የመጀመሪያው ደራሲ ከመባሉ በፊት የመጨረሻው ሰሞን በሚል ርዕስ ነው ለኢትዮጵያ ቴሌቪዥን ሸጨው የነበረው።
ሰው ለሰው ከመባሉ በፊት። ያው እንግዲህ ሰው ለሰው
ለዚህ ቴሌቪዥን ጣቢያ ማለት።
ሰው ለሰው ድራማ ላይ ከነበሩት ደራሲያን መካከል በዋናነት አንተ ነበርክ።
አዎ።
እስኪ እሱንም አስታውሰን የነበረውን ነገር።
እሺ፣ አስታውሳለሁ። አኩርፊያችሁ ነበር እኮ።
አዎ፣ ትንሽ አለመግባባቶች ነበሩ።
ነበሩ። አዎ። ከዛ በኋላ አስከሬኑ እንግዲህ የፊልም ነገሮች ከአስከሬኑ ባለስልጣኑ፣ ከባለስልጣኑ በኋላ እናፋታለን እያለ እየቀጠለ ሄደ። እንግዲህ ለህዝብ ያደረስኳቸው ማለት ነው። ያን ጊዜ ግን አስከሬኑ ቀድሞ ወጣ። በኋላ እዚህ ውድድር ነበርና ተወዳድሬ
ተቀራራቢ ወቅት ነበር አስከሬኑና ሰው ለሰው።
ተወዳድሬ፣ አይ አንድ 3-4 ዓመትማ shelf ላይ እኮ ቁጭ ብሏል እዚህ።
ሰው ለሰው።
ሰው ለሰው። እና ከዛ በኋላ ግን ይሰራ ተብሎ ተወሰነና outsource ተደረገ። የተወሰኑ አካላት ተሰባስበው ወሰዱት። የማስረዘም፣ ገጸ ባህሪያት የመጨመር፣ subplot ኦች የመጨመር፣ የማስዋብ ስራዎች ተሰርተውለታል። ምንም ጥያቄ የለው። ግን በጣም የሚሰሙኝ ነገሮች ነበሩ። በህይወቴ በጣም ካዘንኩባቸው ጊዜያቶች አንዱና አንዱ የፈለገው አካል ይሰማ፣ በጣም ትልቅ ትልቅ ለኔ በእኔ ላይ እንግዲህ አላቅም፣ ትልቅ ይሄ negative energy የነበረው ሰው ወይም ሰዎች ያደረጉት ነገር ነው ነው። ትልቅ ዝግጅት ነበር ሰው ለሰው መዝጊያው ላይ።
አልተገኘህም።
አንዲት ጠጠርም ቢሆን ጥያለሁ። ደራሲ ነኝ፣ የመጀመሪያው ደራሲ ነኝ። ታዲያ ስሜን ለምን ይጽፉታል? ደራሲ ካልሆንኩ ለምን ይጽፉታል? እዚያ ዝግጅት ላይ አልተጠራሁም። በምንም አይነት ሁኔታ ውስጥ እንሆን እዚያ ዝግጅት ላይ አልተጠራሁም። እውነቴን ነው የምልሽ። እኔ ብዙ ያው የሰው ልጅ በህይወቱ ብዙ ነገሮች ያጋጥሙታል። በሬን ዘግቼ ካለቀስኩበት ቀን አንዱ እሱ ነው። ምን አደረግኳቸው? ምን አደረግኳቸው? ለምን መጣሁ? በማግስቱ ምን አደረግኳችሁ? እዚህ የነበሩ ኃላፊዎች ምን አደረግኳችሁ? በእውነቱ የመዝናኛ ክፍል ኃላፊ የነበረው ሰው አዝኜበታለሁ፣ አዝኜብሃለሁ ብዬዋለሁ ለራሱ። ለምን እንዳደረገው የሚያውቅም አይመስለኝም ራሱ እና
ያሳዝናል።
አዎ በቃ ምን ማለት ነው?
እስከ ስንተኛው ክፍል ድረስ ነበር አንተ አብረህ የነበርከው?
እኔ የ6 ወር አለ script ኡ አሁን ማየትም ይቻላል። በ6 ወር የ6 ወር ተከታታይ ድራማ ተብሎ ነው ለኢትዮጵያ ቴሌቪዥን የሸጥኩት። እንዳልኩሽ ነው፣ የሰውን credit መንካት አልፈልግም። ጥሩ ሆኗል ወይ? አዎ። ተጨማሪ ትዕይንቶች ገብተዋል ወይ? አዎ። ረዝሟል ወይ? አዎ። ጥሩ ተቀባይነት ነበረው ወይ? አዎ። የኔ ልጆች ግን አሉ። የኔ ገጸ ባህሪያት፣ የኔ ታሪክ አለ፣ የፈጠርኳቸው አሉ። Script ኡ ስላለ ለምን ተሰራ አይደለም። እኔ ምን አጠፋሁና ነው የኔ መገፋት የነበረው? ወይስ ከወቅቱ ሁኔታ ጋር ነበር? ያኔ ከነበረው ሁኔታ ጋር ነው? እገሌ ልጅ እገሌ እንጀራ ልጅ ሆነን ነው? ምንድን ነው? እኛስ የጥበቡ ቤተሰቦች ደግሞ እንዲህ መባባል አለብን ወይ? አንዱ አንዱን ገፍተን መኖር አለብን ወይ? የለብንም። አለቀ። እኔ በብዙ ነገር መብቴን መጠየቅ እችል ነበር፣ ግን ጭቅጭቅ ስለምጠላ ብቻ ለምሳሌ የዩቲዩብ ተጠቃሚ አይደለሁም። እዚህ ለኢትዮጵያ ቴሌቪዥን ሸጥኩት እንጂ ዩቲዩብ ተጠቃሚ አይደለሁም። ይሄ ፍራቻው የለም ደግሞ መጯጯሁ ምናምኑ ዝም ብዬ ልቀመጥ ብዬ መተቻውን የተቀመጥኩት በቃ እኔ ሌላ ስራ ሰራለሁ ብዬ ነው። ምክንያቱም አንድ ነገር ላይ እኝኝ ስንል ሌላው ደግሞ ሁለተኛ ነገር ምን ተቀየምኩ መሰለሽ፣ እዚሁ ቤት ውስጥ መቼም ደስ ሲል ጊዜ አልፎ እንደገና ይሄን ቤት ተቀይሜ ነበር ማለት መቻሉ በራሱ ደስ ይላል። ኢቲቪ ምን ተቀይሜ ነበር? ተከታታይ ድራማ እንደገና ውድድር ወጣ። ከዛ በኋላ ከ52 ተወዳዳሪዎች አሁንም አንደኛ ወጣ። እኔ ሌላ ዝግጅት እያደረግኩ እያለሁ፣ ለመስራት ዝግጅት እያደረግኩ እያለሁ የሚደራደርም አካል በውጪ ደላላ ይዞ ይከራከራል። እናደራድርህ ለመቀጠል እንዲያስችል በዚህ ወጥቶ በዚህ ወርዶ የሚልም አካል አለ። እኔ ጉዳይ አይደለም ስለነሱ፣ ስራዬን ነበር እየሰራ ያለው። በኋላ ድንገት ተጠራሁና ምን ተጠራሁና እንትኑ ተቀይሯል ተባለ። ውጤቱ ምንድነው የተቀየረው? አንደኛ የነበርኩት አምስተኛ ወጥቻለሁ። አምስተኛ ወጥቷል። ብድግ ብሎ እንዴት ድንገት አምስተኛ ይወጣል? ከዛ ሁሉ ደራሲያን አንደኛ ወጣ ተብሎ ከዛ በኋላ ደግሞ ሌላ ምን ፈተና ነው የሚኖረው? በምን መስፈርት? ሁለተኛም ጊዜ ተቀየምኩ። ያኔ ነው በጣም እልህ ይዞኝ ጸረ ሙስና ሁሉ ሄድኩ። ጸያፍ ነገር ስለነበረ እኔ በነገራችን ላይ መብቴን ማስከበር ወዳለሁ፣ አልደራደርም።
ትክክል ነው።
በመብቴ በዛ ጸረ ሙስና ሄድኩ። እንዲቆም ተደረገና ውድድሩ እንደገና ተከናወነ። እልህ ስለነበረባቸው 17ኛ ወጥተሃል።
ያው እንግዲህ ታሜ እንግዲህ ብዙ ጊዜ የአሰራር ክፍተቶች ይኖራሉ።
እውነት ነው።
ያው ራሴን ወክዬ ግን ለነበረው ችግር ለተፈጠረው ነገር አዝናለሁ።
አይ ምንም አለፈ እኮ።
በክፍላችን ስምም ይቅርታ ጠይቃለሁኝ። ስልክ ስላለን ስልካችን እንቀበል። ጤና ይስጥልኝ።
ጤና ይስጥልኝ። እንደምን አረፈዳችሁ?
ደህና። ማን እንበል?
ፍቃዱ ከበደ እባላለሁ።
ፍቄ እንዴት ነህ?
ፍቅዬ
እግዚአብሔር ይመስገን ሰላም ናችሁ?
ሰላም ነህ?
አለው። ትንሽ እኮ ስለ ታሜ ይሁን ነገር ለማውራት ነው።
በጣም ደስ ይለናል። ፍቄ ቀጥልልን።
እሺ፣ አጠር አድርጌ ያው ብዙ ሰው ስለሚደውል አጠር አድርጌ 53 ደቂቃ አወራለሁ።
እሺ ቀጥል።
በነገራችን ላይ ከታሜ ጋር እኔ በጣም በጣም ነው የምወደው፣ በጣም ነው የማከብረው። እንደ ታላቅ ወንድምም እንደ ጓደኛም እጅግ እጅግ አከብረዋለሁ። የሚገርም የሚገርም quality ካለው የጥበብ ሰዎች አንዱ ነው። ይሄን ደግሞ ስለምቀርበው ስለምወደው ሳይሆን የእውነት ነው። ለምሳሌ አንቺ በጣም የሚገርም የመድረክ ተዋናይ መሆኑን ታውቂያለሽ?
አውቃለሁኝ። አዎ።
ጎበዝ ጎሽ፣ አንቺ ጥሩ ልጅ ነሽ። አሁንም ሁሌ ታሜ ማስታወቂያ ይሰራል፣ የተከታታይ ድራማዎች ይሰራል፣ የተለያየ ፕሮግራሞች ይሰራል። እኔ ደግሞ ሁሌ የ stage ላይ ናፍቀዋለሁ። በጣም ትልቅ ትልቅ ቲያትሮች ሰርቷል። ሌላው አሪፍ quality ውን ደግሞ ልንገርሽ፣ ግማሽ ጨረቃ እኔ በአጋጣሚ እሱ ስራዎች ላይ በአጋጣሚ አለው፣ እግዚአብሔር ይመስገን፣ በዚህም አመሰግነዋለሁ። እና ግማሽ ጨረቃ የሚለውን ተከታታይ የቴሌቪዥን ድራማ ስንሰራ አዳዲስ ልጆች ታሜ በሩቁ ነው የሚያዩት። በቃ ያው አድናቆትም ፍርሃትም አክብሮትም አለ እና ምን ይላችኋል? ኑ ወደዚህ experience share ታደርጋላችሁ፣ ወደ አትራቁ ይላል እና አዳዲስ ልጆችን የማውጣት ነገር በዚህ ደግሞ ሌላም ደግሞ ነገር ምን አለን መሰለሽ፣ የተለያየ ቦታ በአጋጣሚ እሱ የሚያስተምርበት ቦታ እኔም አስተምራለሁ እና ልጆች አዳዲስ ልጆችን የማፍራት በ crew በታምሩ ፕሮዳክሽንም ደግሞ ስታይ በ cameraman editing የሚሰሩትን የተለያዩ ልጆችን ስታይ ልጆች ናቸው እና art ኡን ከፍ ለማድረግ የሚያደርገው ጥረት በጣም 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 ያስደንቀኛል። አሁን ታሜ ሌላ ነገር መስራት ይችላል። ጓደኞች አሉት፣ በጣም የሚያከብሩት ሰዎች አሉ። ግን art ኡን የሙጥኝ ብሎ እየሰራ ያለ ትልቅ ባለሙያ እንደገና የሰራውን ያህል በጣም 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 ይሄ ልታይ የማይል ትልቅ ባለሙያ በመሆኑ በጣም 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 ነው ማከብረው፣ በጣም ነው የምወደው። እናንተም ደግሞ ታሜን የመሰለ አሪፍ የመድረክ ሰው፣ የማስታወቂያ ሰራተኛ፣ አሪፍ ደራሲ፣ ጸሐፊ፣ አዘጋጅ በማቅረባችሁ እጅግ እጅግ በጣም እናንተንም አሪቡን ለማክበር ለማድነቅ እወዳለሁ።
በጣም እናመሰግናለን።
አመሰግናለሁ።
እኔም አመሰግናለሁ። ለታሜ ረጅም እድሜና ጤና ከነ ቤተሰቡ እመኛለሁ።
እናመሰግናለን።
አሜን ፍቅዬ።
እሺ እንግዲህ
ይከብዳል ግን በነገራችን ላይ ፕሮግራሙ የሚከብደው ምን መሰለሽ፣ ቁጭ ብሎ ስለ ራስ መስማት ይከብዳል። ምክንያቱም ዝም ብሎ እየሰሩ መኖር ይሻላልና ጥሩ መስማት ጥሩ ነው፣ ግን አንዳንዴ ነኝ እንዴ ቅድም እንዳልኩሽ ነው ነኝ እንዴ
ሰዎች ስላንተ ያለህን አመለካከት እንድታቅበት ያደርጋል። በእርግጥ ምክንያቱም ካልሰራህ ይሄ ምስጋና አይመጣምና።
እውነት ነው። ፍቄ ይለያል። በነገራችን ላይ እኔ ስራዎቼ ላይ ቅመም ነው ፍቄ። እንደዚህ እንደ ምንድን ነው አሁን የሚያጣፍጥልሽ ምግብ ስትሰሪ ከሚያጣፍጥልሽ ሁሌ የማይቀር ጨው ፍቄ እኔ ስራዎቼ ላይ መጥቶ እንደ ጨው ንስንስ ነው ማድረገውና ተሰርቷል ስራው።
ጨው።
ፍቄ ሲገባ ደግሞ ይደምቃል። ድምቀት ነው ፍቄ።
አዎ እውነት ነው።
በዚህ ቋንቋ ነው ብለው በዛ ላይ ግን ፍቄ ከምንም በላይ የኢትዮጵያ የጥበቡ አፍቃሪዎች ሊያውቁ የሚገባው ነገር ቢኖር ከትወናም ከምንም በላይ መስዋዕትነት እየከፈለ ያለው ልጆች ያስተምራል።
አንተም ታስተምራለህ።
አዎ፣ ግን የፍቄን ያህል አላስተማርኩም። እውነት ለመናገር ፍቄ ራሱን ሰጥቷል ማለት ይቻላል። ለትወና ደግሞ ራሱን ሰጥቷል ፍቄ። ሰዓት ተፈጥሯል። ለሰዓት 2 ሰዓት 3 ሰዓት ካልሽው 10 ደቂቃ 15 ደቂቃ በቃ ቀደም ብሎ ነው የሚመጣው። በዚህ በነገራችን ላይ የማይደራደሩ ተዋንያን አሉ። አሁን አስቱም ሰዓት ላይ የምትገርምናል። ሽመልስ አበራ ሰዓት ላይ የሚገርም ነው።
አንተስ?
እኔ ሌሎቹ ቢናገሩ አይሻልም? ሰዓት እንደማከብር አውቃለሁ። የቀጠሮ ሁሉ እንደማከብር አውቃለሁ። ስለዚህ አሁን አንቺም ፕሮግራም ላይ ስትጋብዥኝ እንግዲህ ግማሽ ሰዓት ቀደም ብዬ ነው የመጣሁትና ሰዓት አከብራለሁ። በምችለው አቅም ሰዓት አከብራለሁ። ምክንያቱም የኔን ብቻ አይደለም የዛኛውንም ሰውዬ ሰዓት ነው ማበላሸው።
ትክክል ነው። በጣም ትክክል ነው። መለመድ ያለበትም መሆን ያለበትም ይሄ ነው። ቀደም ሲል ፍቄ ምን አነሳ፣ ትወናው ላይ ብዙ የምታውቁት አይመስለኝም የቲያትር ትወናው ላይ እና እኔንም ጠይቆኛል የምታውቂ አይመስለኝም ብሎ፣ ግን የሳቅ ጀንበር ምናልባት አዎ፣ የሳቅ ጀንበር እዛ ላይ ከዝናሽ ጋር ካልተሳሳት ከሷ ጋር ቆንጆ ትወና አየሁኝና እዚህኛ ቤት የክምችት ክፍላችን ውስጥም አገኘሁትና አዘጋጀሁት።
አየሽኝ እዛ ላይ?
ስለዚህ ትንሽ ለአንድ ደቂቃ ያህል ተከታትለን አዎ፣ ለአንድ ደቂቃ ያህል ተከታትለን ተመልሰን መጣና ስለ ቲያትር ትወና ደግሞ እንጫወታለን።
ከ stage ኡ ላይ ወሰድሽ? እንጫወታለን።
ቀደም ሲል ዳይሬክተራችን በመሳሳት የሰማያዊ ፈረስን ያው አስገብቷል። ነገር ግን ከቲያትሩ ከሳቅ ጀንበር ደግሞ ምናልባት ዳይሬክተራችን ካዘጋጀልን ወይም ደግሞ እስኪያዘጋጅልን ድረስ አዘጋጅቻለሁ እያለኝ ነው። ተከታትለን እንመለሳለን።
ደብዳቤ ሲደርሰኝ አሊያም ስልክ በተደወለልኝ ቁጥር ከወደኩበት ይበልጥ የገፋኝ ሰው እንደበደለኝ የታወሰኝ እጠላሃለሁ። ጠላቴ መስለህ እስክትታየኝ ድረስ ስጋህን መዘልዘል ያምረኛል።
እስከ ዛሬ ከጠላትሽ ጋር ነበር የምትኖሪው።
ከዛ ስሜት ስወጣ ግን ይሄ በቃ የጠላሁህን ያህል እወድሃለሁ። መልአክ መስለህ እስክትታየኝ ድረስ ስጋህን ልዘለዝልልህ ያምረኛል። ያበድኩ አልመስልህም አሱ?
አይ እብድ ማረጋገጫ አይሰጥም።
አንተ እኮ ጤነኛ ነህ፣ ጤነኛ።
እብድ ማረጋገጫ አይሰጥም።
ሁለታችንም አብደናል የምትል ትመስላለህ።
አዎ፣ ተለያይተን ሌላ ገላ ስናቅፍ ጀመረን። እንደገና ተገናኝተን ሻምፓኝ ተራጭተን ስንጋባ ባሰብን። ይሄው አሁን የውስጥ ሚስጥራችንን መቀባበስ ስንጀምር ለየት። አሁን ሁለታችንም የሌላ ዓለም ሰዎች ነን። አንዳችን ለአንዳችን ሳናዝን የመጣልንን እንዘርግፈው።
እሺ፣ ወደ ኋላ ተመለስክ። አሁንም ከሳቅ ጀንበር የተወሰደውን ቲያትር ተመለከትን። እስኪ ስለ ቲያትሮች ደግሞ አጫውተን።
የመድረክ ቲያትር እኮ ለተዋናይ የመራብ ያህል ነው፣ የመጥማት ያህል ነው። እኔ አሁን ይርበኛል እውነት ለመናገር ያው ጊዜ ስለሚወስድና ረዥም ጥናት ስለሚወስድ።
እውነት ነው። ከባድም ነው፣ ቀላል አይደለም።
የልምምድ ጊዜውም ረዥም ስለሆነ አሁን ያሉኝ ስራዎች ስለሚወጥሩኝ እንጂ እርካታው እኮ ቀላል አይደለም። እርካታው ቀላል አይደለም። መድረክ ላይ የተወንኩባቸው ጊዜያቶች በጣም በጣም ደስታ አላቸው። ለምን መሰለሽ? ቲያትር አያልቅም። ቲያትር እንደሚያድግ አበባ ነው ነው የሚሉት ሲያስተምሩን፣ እንደሚያድግ አበባ ነው። ሳምንት ልታሳድጊው እድል አለሽ። በሚቀጥለው ሳምንት ስታቀርቢ በዛኛውም ሳምንት ለማሳደግ እድል አለው። አንዳንድ ጊዜ ቲያትር ገብተሽ ከዛ ከተወሰኑ ዓመታት በኋላ ስታዩ የቆዩትን ቲያትሮች በጣም አድጎ ታይዋለሽ። እንደ አንድ ተክል ነው፣ እንደሚያድግ ነው። ፊልም እኮ የፕላስቲክ አበባ በዩ፣ ተቀረጸ፣ edit ተደረገ፣ አለቀ፣ ወጣ screen ላይ በቃ።
አለቀ።
በቃ እንደ አንድ ጌጥ። ያኛው ግን ያድጋል በየሳምንቱ።
ከባድ ነው ግን እኮ አይደለ?
ቲያትር የምትቆይበትን ሰዓት አስቢያ፣ 3 ሰዓት ያህል፣ 3 ሰዓት ያህል ባህሪ ውስጥ ሆነሽ መቆየት፣ እዛ ጸባሪ ውስጥ መቆየት ያለው እርካታ ደግሞ አሁን እኔ ይሄን ሰርቼዋለሁ ብዬ ራሴን እያየሁት ነው። ገብቶሻል? እና ራስን እንዲወጣ ብሎ ደግሞ ቲያትር ላይ ማየት
ከተመልካች ጋር reaction ኑ
የመሳሳት እድል አለሽ። ጥሩ ዳይሬክተር ይግጠምሽ እንጂ 10 ጊዜ ተሳስተሽ 11ኛ ላይ እንደገና action ሊል ይችላል። ቲያትር የመሳሳት እድል የለውም። የመሳሳት እድል የለውም። ተመልካችና አንቺ ተፋጠሽ የምትሰሪው ነው። የመሳሳት እድል የለውም።
ለተመልካችም ደግሞ ልዩ እድል የሚሰጥ ነው። ተዋናዮቹም ፊት ለፊት እያየ
ተሳታፊ ነው ተመልካች እኮ። አንዳንድ ጊዜ እኮ ይናገር የለም ዝም በል ምናምን react ያደርጋል እኮ፣ ይወረውራል፣ እርጉም ምናምን የሚልሻል እኮ።
ጫማ ምናምን
ውይ እያንዳንዱ ስሜቶች አብሮ እየተሳተፈ እያንጸባረቀ እኮ ነው የሚሄደው። እና የመድረክ ተውኔት እውነቱን ነው ፍቄ እወዳለሁ።
ቲያትር
ግን አሁን ለምሳሌ የመጨረሻው መድረክ ላይ ወጣሁት ሽሜ ሽመልስ አበራ ወደ አሜሪካን ሀገር ሲሄድ አንድ ብሔራዊ ቲያትር የቀረበ የውድነህ ክፍሌ ቲያትር ነበርና ተሻለ ያዘጋጀው፣ እዛ ላይ አንድ 8 መድረክ ወይም 10 መድረክ ሰርቻለሁና በሆዴ ሽሜ በቆየ አሜሪካን ሀገር እሱን ተክቼ ነው የሰራሁትና ሽሜ በቆየ ምን ነው እንደው ምን አጣድፎት መጣ አይነት ነገር ነው።
በሰራው
3 ወር ይመስለኛል የቆየው ሽሜና እንደሱ የተመኘሁበት ጊዜ አለና ግን ከመጣ እሰራለሁ። በነገራችን ላይ ከመጣ አሁን ለምሳሌ ልምምድ ከ11 ሰዓት በኋላ የሚሆን ከሆነ፣ እንደዚህ የሚመቻች ከሆነ እኔ እሰራለሁ። ጥሩ ስራ ካለ፣ ጥሩ script ካለ።
በጣም ጥሩ። ስልክ አለን። አሁንም ስልክ እንቀበል። ጤና ይስጥልኝ።
ጤና ይስጥልኝ።
ማን እንበል? ራስዎትን ያስተዋውቁን።
ሳምሶን ማሙ እባላለሁ።
ሳምሶን እንዴት ነህ?
እንዴት ነሽ?
እንዴት ነህ? ሰላም ነህ?
ደህና ነሽ?
አለን። ዛሬ እንግዲህ የአርሂቡ እንግዳችን ታምሩ ብርሃኑ ነው። ለሱ ያለህን ሀሳብ፣ አስተያየት፣ ጥያቄ እስኪ እንስማ።
ታሜ ያው እንግዲህ ያው እድሜውን እንቆጥረው እንጂ ቢያንስ አንድ ከጓደኞቼ ጋር በእድሜ ጉዳይ ስለምንጣላ ነው።
ሁለት ሰው አነሳው ይሄን ነገር።
አንድ 30 ዓመት አብረን አልኖርንም ብለሽ ነው። እና ታምሩ በጣም ከሚያስገርመኝ ነገር ሌሊትና ቀን አይልም ሲሰራ፣ all rounded የሆነ ባለሙያ ነው። እንግዲህ አስቢ፣ የማስታወቂያ ባለሙያ ነው፣ ቲያትረኛ ነው፣ የፊልም actor ነው፣ ደራሲ ነው፣ የመድረክ መሪ ነው። የተለያዩ event ኦችን organize ያደርጋል። ምንም ያልገባበት ቦታ የለም እና ከታምሩ ማንኛችንም ልንማር የሚገባን አንድ ነገር ቢኖር በጣም ጽናትና ጥንካሬ ያለው ለሚሰራው ስራ እና ምንም የማይታክት ሰው ነው። በተለይ ለብዙዎች አንድ ስራ ጀምረው ተስፋ ለሚቆርጡ ሰዎች ታምሩ በጣም ትልቅ መድኃኒት ነው ብዬ ነው የማስበው። እና ዛሬ የት ነህ ስለው ባህር ዳር ይለኛል። ዛሬ የት ነህ እዚህ ቦታ፣ ዛሬ የት ነህ እንደዚህ እና በጣም highly committed የሆነ ባለሙያ ነው ታሜ። በጓደኝነት ደግሞ በጣም ተጫዋች፣ በጣም ተግባቢ፣ ሲያሰኘው ደግሞ ያመነበትን ነገር ቆጣ ብሎም የሚናገር ነው እና እስከዚህ ድረስ ነው እንግዲህ ታምሩን የማውቀው ነው የምልሽ።
ያው እንግዲህ ብዙ ነገሮች፣ ጥሩ ነገሮች ስታጫውተን ነበረ። እንደው በህዝብ ፊት ብጠይቀው የምትለው ነገር እስኪ ንገረን።
በህዝብ ፊት ለጠይቀው የምፈልገው ነገር አልተዘጋጀሁበትም። እሱን በተመለከተ ምናልባት እኛ ሀገር ውስጥ በጣም ብዙ አልተለመደም። ይሄ ሰው የራሱን profile መስራት እኛ ሀገር አልተለመደም። በሌላው ዓለም በጣም የተለመደ ነገር ነው። እኛ ሀገር አንድ ሰው፣ አሁን እኔ ስለ ራሴ ለመጻፍ በጣም ነው የሚከብደኝ። ስለዚህ most probably የምለው ታምሩ በዚህ እድሜ ውስጥ በኢትዮጵያ የጥበብ ኢንዱስትሪ ውስጥ በጣም ረጅም ጊዜ ያሳለፈ ስለሆነ ይሄንን የህይወት ታሪኩን፣ ልምዱን፣ ከብዙ ባለሙያዎች ጋር ደግሞ የዋለ በመሆኑ፣ በጣም አንጋፋ ታዋቂ ወጣቶች ጋራም ያሳለፈ በመሆኑ የህይወት ልምዱን አንድ ቀን ቁጭ ብሎ በመጽሐፍ ሊጽፍ የሚችልበት ጊዜ ይኖረው ይሆን ወይ? ለራሴ የምጠይቀው ጥያቄ ነው ብዬ እሱን ነው የማስብለት። እና ታሜ በዚህ ጉዳይ ላይ እንደ አንድ ቀን ታስብ የሆነ ወይ?
በጣም ጥሩ ሳምሶን፣ በጣም እናመሰግናለን።
Thank you, thank you።
መልካም ጊዜ።
አመሰግናለሁ ሳሚ።
እሺ፣ ያው ስለ ጥንካሬ አነሳ፣ ብዙ ነገሮችን አጫወተን። ከአንተ ጥንካሬን መማር እንዳለብን፣ ተስፋ አለመቁረጥን መውሰድ እንዳለብን ነገረን ሳምሶን። ከዛ ጋር አያይዞ ደግሞ የራስክን ታሪክ መጻፍ ላይ ያለህን ሀሳብ አንስቷል።
በነገራችን ላይ እንደው በዚህ በይፋ ልናገርና ሳምሶን ማሞን አንዳንድ ጊዜ ማየት ያቅተኛል። እንደዚህ እኔ በጣም ወደው ጓደኛዬ
ከመውደድህ ብዛት?
አይ፣ ከደግነቱ። እንግዲህ አሁን ሌላ ስርዓት ላይ ነው ያለነው። ቀደም ያለ ስርዓት ነበር። እናገራለሁ፣ ስብሰባ ላይ ጠይቃለሁ፣ አርቲስቶች ሲሰበሰቡ ጠይቃለሁ። በተለይ አንድ ጊዜ ጠይቄ almost
ስሜታዊ ሆንክ።
ልወረወር ነበር እስር ቤት ማለት እችላለሁ። ሳምሶን ማሞ ነው ታምሩ ምንም አይነት ነገር ውስጥ የለም። ሳሚ ደግ ነው፣ ለቆመበት ዓላማ የማይዋሽ ነው።
ትክክል ነው።
ከእስር ቤት ጫፍ ነው ያወጣኝ ሳሚ። ላመነበት ነገር ታምሩ ይናገራል። ደግሞ ዲሞክራሲ እንል የለም ወይ፣ የመናገር መብት አለው ብሎ የሚከራከር ሰው ነው። ማን ይከራከርልሻል? ዞር ብሎ እኮ አያይሽም ሰው፣ ብትገቢም አያይሽም። ሳሚ ግን ላመነበት ጉዳይ ሳምሶን ማሞ ነው። ደግሞ wise ነው፣ ቦርቧሬ ነው፣ አልቃሻ ነው ሳሚ። እኔ አቋሙን አደንቅለታለሁ፣ አቋሙን አደንቅለታለሁ። ጓደኝነታችንን ግን ማንም ሊቀማን ያልቻለ ረዥም ዘመን ጓደኛዬ ነው። ሳሚ መልካም ሰው ነው። ስብዕናው የሚገርም ነው። ሰዎች እኮ ይረዳል ሳሚ። ሳሚ እኮ ቤት ሳይኖረው ኪራይ ቤት ውስጥ እየኖረ ለሰዎች እኮ ቤት ያሰጠ ሰው ነው። እውነቴን ነው የምልሽ። አንዳንድ ጊዜ ማድነቅ ያለብንን ሰዎች ማድነቅ አለብን።
አዎ፣ ማድነቅ የሚችሉ ሰዎች ራሳቸው መልካም ስብዕና፣ መልካም ልብ ያላቸው ሰዎች ናቸው ይባላል። ለዛም ነው አንተ እያደነክ የምትገኘው።
ጓደኛዬ ነው።
የጠየቀውን ጥያቄ
እሱን እየሸሸው መሰለሽ አይደል? አልሸሸውም፣ አልሸሸውም። እንግዲህ እውነቱን ነው ሳሚ። ስለ ሌላ ሰው መጽሐፍ ትቺ ይሆናል፣ ትጽፍ ይሆናል። እኛ ስላላደግንበት መሰለኝ ስለ ራሳችን የማንጽፈው። ጥሩ ነው አንቅቶኛል ይለኛል። ሌላም ጊዜ ይለኛል። አንተ ስራ ስታደይታለህ ስል እኮ ስንፍናችን እኮ ይሄ ነው ይለኛል። እስቲ እንግዲህ ዛሬ ደግሞ በይፋ ካለው እንደገና ላስብበት እንጂ አሁን ታምሩ ምንድነው የምትሰራው ብትይኝ እኔ እዛው script ጽሁፍ ላይ ነው የማመሸው፣ የምሰራው እሱኑ ነው። ወደዚህኛውን አካለኝ ደግሞ እስኪ እፈትሸዋለሁ ራሴ።
ወደ ድርሰቱ ታተኩራለህ ልበል?
ድርሰት ላይ ነው እኔ የማተኩረው እንደዚህ እንደዚህ አይነት ስራዎች ላይ እንጂ ወደ ራሴ መጽሐፍ አንዳንድ ጊዜ አንዳንድ ስራዎች ለመወዳደር እንኳን እስቲ profile ን አስገባ፣ ይህን ይህን ሰርቻለሁ ልበላ ፉከራ የሚመስልብኝና አይ እና የተወሰኑ ነገሮች ሰርተን እናቀርባለን። እንደው አሁን አብረውን ቢሮ የሚሰሩ ልጆች እንዴ ታሜ ይሄስ እንዴ ይሄኛውንስ ሰርተህ የለም እንዴ ይሄኛውንስ እያሉ ሲጨምሩት እንጂ አንዳንድ ጊዜ እንትን ይመስላል፣ ስላላደግንበት ይሆናል። ራሳችንን ማስተዋወቅ ስላለመደብን ይሆናል።
ትክክል።
እና በዚህ መልኩ ነው የማስበው። ሳሚዬ እድሜና ጤና ይስጥልኝ፣ አከብርሃለሁ፣ እወድሃለሁ የሚል መልእክት በዚህ አጋጣሚ ማስተላለፍ እወዳለሁ።
እንግዲህ ሰዓታችን ወደ ማለቁ ነው። ግን እንደው ታሜ ትወና ላይ አለ፣ ማስታወቂያ ስራው ላይ አለ፣ ድርሰቱ ላይ አለ፣ directing ኡ ብዙ ቦታ ላይ ነው ያለው። ሁለገብ ሰው ነህ። እንደው ወደ የትኛው ግን ልቦናህ ያተኩራል፣ ይመርጣል?
ትወና በጣም የምወደው ነው። አሁን ግን እንግዲህ ቀጣይ ስራዎቼ ሲወጡ ነው እንጂ ከህዝብ ጋር ደግሞ የበለጠ የሚያስተሳስረኝ ነገር ይዤ ስመጣ ወደ መጽሐፉ እያደላሁ ነው ደግሞ አሁን። ትወና ግን
በጣም ነው የምትወደው።
የተሳሰረ ነው፣ ከታምሩ ጋር የተሳሰረ ነው።
አንተም ይዋጣልሃል።
እንግዲህ ካልሽ ምን
እንግዲህ እያጠቃለልን ነው ጥያቄያችንን ብያለሁ። ታሜን በምን እንጠብቀው ወደፊት? አዳዲስ ስራዎች ምን አሉ?
ደጋግሜ ማለት እንዳይሆንብኝ እንጂ በተለያዩ ምክንያቶች ያው አንዳንድ ጊዜ ሞራልም ሲነካ ምንም ሲል ቅድም የገለጽናቸውን ነገሮች ወደኋላ ሳሸሸው ቆይ እስኪ ስለው ቆይቼበታለሁ። ከዚህ በኋላ ግን እንደው የደረሰ ነገር አለ ብዬ አስባለሁ። ተከታታይ ላይ የደረሰ ነገር rewrite ሳደርገው ነው ሁልጊዜ ጓጓለሁ። አዲስ ነገር ሲመጣ በተለይ አሁን አዳዲስ subplot ኦች አሉኝ። አንዳንዴም ከእውነታዎች የምታውቀውን ነገር ጻፍ አይደል የሚባለው። ሌላውማ በስሚ ስሚ ነው። የምታውቂው ነገር ከሆነ ወደ እውነታ ለማውረድ ቀላል ነው። ስለዚህ ከራሴ እውነታዎች ጋር ከራሴ ሕይወት ጋር የተያያዙ ሌሎችም በዙሪያው ያሉ ጉዳዮችን እያነሳው ወደ ተከታታዩ ድራማ እመጣለሁ ብዬ አስባለሁ። እሱ ደግሞ እግዚአብሔር ፈቃዱ ሆኖ ይጨምርበት።
በጣም ደስ ይላል። እኛም በጉጉት እንጠብቃለን። ያው እንግዲህ ጥያቄያችንን ጨርሰናል። በስተመጨረሻ ማለት ብትፈልግ ያው እንላለን እንግዲህ እንደ ልምዱ ነው።
እውነት ነው።
በስተመጨረሻ ማለት የምትፈልገው ነገር ካለ?
እንግዲህ እኔ ማለት የምፈልገው ሁሉም ነገር የሚያምረው በሀገር ነው። ሁሉም ነገር ደግሞ የምንመኘው ሊከናወን የሚችለው ሰላም ሲኖር ነው።
ትክክል።
ዝም ብለን ሰላም ሰላም ስላልን ሰላም ይመጣል ማለት አይደለም። እያንዳንዱ ሰው ከቤቱ ጀምሮ ሰላም መስራት አለበት። ሰላም ላይ መስራት አለበት። እያንዳንዱ ሰው ስለ ሰላም የሰላምን ጠቀሜታ መገንዘብ አለበት። ዝም ብሎ በሚራገበው ነገር ብቻ ስሜታዊ ሆኖ ተነስቶ ሆ ማለት የለበትም። ማንም የሰላምን ጠቀሜታነት ተረድተን ኢትዮጵያን ወደ ሰላም እናምጣት፣ ወደምንመኛት እድገት እናምጣት። ያኔ ሁላችንም በስራችን ረክተን የምንኖርበት አጋጣሚ ይኖራልና እግዚአብሔር ለኢትዮጵያ ሰላም ይስጣት፣ እድገቷን እለምናለሁ። ሁሌም ሁሌም የምመኘው ይሄንን ነው። የተራቡት ጠግበው፣ የታረዙት ለብሰው፣ ችግር የሚባለው ነገር ከኢትዮጵያ ጠፍቶ እንደው እግዚአብሔር ብሎ በተወሰነ ዓመት የማየት እድሉ ከገጠመኝ በእኔ በህይወት እስካለሁ እመኛለሁ። እግዚአብሔር ሰላምን ለኢትዮጵያ ይስጥ።
በጣም ደስ ይላል። በጣም እናመሰግናለን ታምሩ። እንግዲህ ስለሰራሃቸው ስራዎች፣ ስላለህ የሀገር ፍቅር፣ ስለምታበረክተው ነገር በሙሉ እኛም እናመሰግናለን። በተመልካቾቻችን ስም እንግዳችንም ስለነበርክ ዛሬ በተጣበበ ሰዓት ውስጥ እዚህ ስቱዲዮአችን ስለተገኘ ከልብ እናመሰግናለን። የዛሬው የአርሂቡ ዝግጅታችንን እንግዲህ አጠናቀናል። ተመልካቾቻችን ከሁለገብ የኪነ ጥበብ ባለሙያው ታምሩ ብርሃኑ ጋር የነበረን ቆይታ ይህን ይመስል ነበር። በሚቀጥለው ሳምንት የምንገናኝ ይሆናል። እስከ ሳምንት መልካም ሳምንት ይሆንላችሁ።